በኋላ የወልዲያ ፋኖ አንቀጣጥሎታል። ከዚህ በኋላ ተቀበለው። ዛት ዝም ብለህ አትየው፣ ዝም ብለህ አትየው። ተቀበለው፣ የጎንደሬው ተቀበለው፣ ጎጃሜው ተቀበለው፣ ሸዋዬው ሸዋው ተቀበለው። በቃ ተቀባበለው። እሺ በዝምታ አትይ። ይሄ ነው የማስተላልፈው መልእክት ማለት ነው በወልዲያ በኩል ላይ። እስቲ ወደ ሁለተኛው ወደ ራሴ የግድያ ኦፕሬሽን ልግባላችሁ። እንግዲህ ወገኖቼ በእርግጥ ድራማው ቀላል አልነበረም። ድራማው ቀላል አልነበረም። ድራማው ቀላል አልነበረም። እንግዲህ አንዴ ወገኖቼ ስልክ የምትደውሉ አትደውሉ ብለናል። ከዛ በኋላ ሰዓት ካለን በኋላ ላይ ትደውላላችሁ። ድራማው ወገኖቼ የገዛ ወንድ ጓደኛዬ ነው። የገዛ ጓደኛዬ በወቅቱ ብዙ ብዙ ነገር ውስጥ መግባት አልፈልግም። ያው ለመገናኘት ይቀጥረኛል። ከዛ በኋላ እንዴት እንዳሳመነኝ ምናምን ብዙ እንትን ስላለው መሄድም አልፈልግም ወገኖቼ። ከዛ በኋላ ያው አላወቅኩም። ቅዳሜ ዕለት ለመገናኘትና ኳስ አብረን ለማየት 2 ሰዓት ከ45 ላይ እቀጠራሉ። በዚህ አጋጣሚ አንደኛው ደግሞ ማለት ነው ይደውላል። የሚደውለው እንግዲህ አርብ ዕለት ነው የተደወለልኝ። አርብ ዕለት በሚደወልልኝ ሰዓት አልገባኝም። 10 ጊዜ ይደወላል። ስልክ ማንሳት አልፈለግኩም። ከዛ በኋላ ያው ይሄ ስልክ ተደጋገመ ብዬ ሳነሳ ስማ አለኝ። ወይ አልኩት። አንድ ነገር ጥያቄ ጠይቃለሁ፣ ለዚህ ጥያቄ መልስ ትሰጠኛለህ አለኝ። አዎ አልኩት። መጀመሪያ በ text ነው የምናወራው ማለት ነው። እከሌ እከሌን ለማግኘት ቀጥታ ቀጣጥረሃል አለኝ። በወቅቱ ክጄ ነበር፣ እኔም አልቀጠርኩም አልኩት ለደህንነቴ ስል። ስማ አለኝ፣ ቀጥረሃል። እንደውም ሰዓቱ 2 ሰዓት ከ40፣ 2 ሰዓት ከ45 ላይ 3 o'clock ኳስ ለማየት ነው የቀጠርከው፣ ስትራትፎርድ አካባቢ ነው ይለኛል። ከዛ አሁን ደነገጥኩ። ይሄን ነገር ምነግርህ እኔ ጠንቋይ አይደለሁም ይለኛል። ከዛ በኋላ ምነግርህ ነገር አለ ይለኛል። ከዛ በኋላ እሺ አልኩት። አዎ ልክ ነው አልኩት። እንግዲህ ያን ባልኩበት ሰዓት ላይ ምን ይሆናል መሰላችሁ? እዛ ቦታ እንዳትሄድ አለኝ። እዛ ቦታ እንዳትሄድ፣ already ለግድያ ይፈልጉሃል፣ እንዳትሄድ፣ የሚገልህ ግን ሌላ ዜጎችም ተሰርቶልሃል። ስለዚህ እዛ ቦታ እንዳትሄድ ይለኝና ይነግረኛል። ከዛ በኋላ እሺ ብዬ በሰከነ ሁኔታ ሰምቼ ምን ብዬ ከዛ በኋላ ፌስቡክ ላይ እጽፍላችኋለሁ። ፌስቡክ ላይ ስጽፍላችሁ አንድ ሰው አለ። ይሄን ነገር የተነጋገርነው ከእሱ ጋር ከጓደኛዬ ጋር ሮብ ዕለት ነው። ሐሙስ ዕለት ደግሞ ይሄን guarantee ነገር ሰምቶ፣ ይሄን guarantee ሰምቶ ስልክ ተደውሎልኛል። ቀድቼዋለሁ፣ ቀድቼዋለሁ ይሄን ሰውዬ። ከዛ በኋላ ቀድቼው ካስቀመጥኩት በኋላ ይሄ አርብ ዕለት ይነገረኛል። ይሄ ደግሞ ሁለት አርብ ዕለት፣ አሁን የምነግራችሁ አርብ ዕለት ነው። ከዛ በኋላ ከሱ ጋር እያያዝኩና እንዴት ነው ይሄ ነገር ምናምን አልኩ። ከዛ በኋላ ፌስቡክ ላይ ጻፍኩኝ። ፌስቡክ ላይ በጻፍኩበት ሰዓት ላይ ተመልሶ ማለት ነው ኦፕሬሽኑ cancel ሆነዋል ምናምን ብዬ እያላገጥኩ ጻፍኩ። ከዚህ በኋላ ቶሎሳን አግኝቶ መግደል ማለት ድንጋይ ፈልጦ ውሃ እንደማግኘት ነው አልኳቸው እና ጻፍኩኝ። በጣም ተበሳጭቶ እንግዲህ መጀመሪያ ላይ የፎከረው ፉከራ ሁለት ድምፅ ነው። ሁለት ድምፅ አሰማችኋለሁ። የፎከረው ፉከራ የተደሰተው በቃ እንደ ጭፈራት እንደ መደሰት ነው ሲናገር የነበረው። ሁለተኛ ላይ ይሄ ወገኖቼ ኦፕሬሽኑ cancel መሆኑን ሲያይ እንኳን አንተ ቤትን ብትቀይር አለኝ፣ ቤትን ብትቀይር ፈልጌ ቤትህን ሁላ አንድ ደቂቃ አይፈጅብንም። እንኳን አንተን አይደለህም ያንተን ዘመዶች፣ ያንተን ስጋ ዘመዶች እየፈለግን እንገላቸዋለን ነው ያለን። እስቲ አሁን ወደ ድምፁ እንሂድ። እስቲ ወደ record ኡ እንሂድና ከዛ በኋላ record ኡን ትሰማላችሁ። እስቲ አሁን ወደ record ኡ እንሂድ። መጀመሪያ ይኸውላችሁ ለምልክት የመጀመሪያውን ነው ማሰማችሁ። የምልክት ይሄ የመጀመሪያ ሮብ ዕለት ነው እንትን የሮብ ማታ ነው ማሰማችሁ። እንግዲህ የሮብ ማታ ነው ማሰማችሁ ማለት ነው። ከልጁ ጋር የተቀጣጠርነው ደግሞ ሮብ ቀን ላይ ነው፣ ሮብ ቀን ላይ ነው የተደዋወልነው። እሱ ማታ ላይ ነው እንግዲህ ያን guarantee ይዞ የደወለልኝ ማለት ነው። እስቲ መጀመሪያ የሮብ ዕለቱን የሮብ ማታውን ላሰማችሁና ከዛ በኋላ የቅዳሜ ማታውን ከጻፍኩ በኋላ ደግሞ ማለት ነው፣ አርብ ከጻፍኩ በኋላ አርብ ምሽት ማታ ላይ፣ ቅዳሜ ትላንትና ማታ ላይ ማለት ነው፣ ቅዳሜ ማታ ላይ ነገሮቹ cancel መሆኑን ሲያውቅ በድንፋታ የተናገረውን ሁለተኛ record አለ እና ኦፕሬሽን መሪ ነበር። በዚህ ላይ እንግዲህ በዚህ ላይ የተናገረው ነገርም አለ። እስቲ የመጀመሪያ ድምፅ ላሰማችሁ። የመጀመሪያው ድምፅ ላሰማችሁና የሮቡን ላሰማችሁና ከዛ በኋላ ድራማውን በደንብ አድርጋችሁ ሰማላችሁ።
በፈለከው ተው፣ ስለ መረጃ ምናምን አይደለም።
ቆይ ትንሽ ላሳልፈው ደቂቃ።
በፈለከው
ደቂቃ ትንሽ ላሳልፈው።
ግልጽ የሆነ ማለት ነው። እና
ስለዚህ
I don't so I say
ስለዚህ አሁን ስሙት ልብ ብላችሁ። ይሄ የመጀመሪያው ነው።
ስለዚህ ዘርህን ለማቅናት እየጣርክ በቃ በአጭሩ ልንገርህ፣ አንተ ከኔ ትበልጣለህ ማለት እኮ ነው። በቃ በአጭሩ አንተ ከኔ ትበልጣለህ ማለት ነው። አንተ ኑር እኔ ልሙት፣ ይሄን እያልኩ ነው። በቃ ግልጽ የሆነ እንትን እያስተላለፍኩ ነው።
የመጀመሪያ ነው። በደንብ ልብ ብላችሁ ስሙት።
ይሄ ደግሞ ፍጹም ስልህ ስቆነጥጥ እንደሚያሙ ሁሉ ለሌላ ሰውም እንደዛ adapt ማድረግ አለብህ።
እና እሺ፣ አሁን ለምሳሌ እኔ ስህተት ነው የተናገርኩት አንተ ጋር ደግሞ አንድ
Mind advance በሌለህ መረጃ ላይ በእውር ጥላቻ እንደዛ አይነት የምትራመደው I don't know፣ በጣም ከባድ ነው። ሁለተኛ ደግሞ ያን post ያደረከው ልጁ አንዱ ልጁ በጣም ጓደኛ ነው፣ ግርም ይላል፣ እንደዋወላለን ያለ ጥፋቱ። እኔ እኮ መረጃ ማስወጣት እኮ መብት ነው፣ ግን በትክክለኛ የተደረገ መረጃ አለበት። ስማ እስኪ፣ I don't know ምን እንደምልህ አላውቅም። ግን
እዚህ ጋር አንድ ቀጣይ ጠይቀህ
ጅግና ጅግና ስለ ታንቃመቶች ስል አለ በጣም ጆሮ ጠቢ። እንግዲህ ቁመ ማሰብ ያለብህ እዚህ ላይ ነው። ብዙ ጆሮ ጠቢ አለ።
Okay፣ አንድ ነገር ልጠይቅህ።
ለጥቅሙ ብሎ ሊቀርብ ይችላል ያን ሰው።
እድል ትሰጠኛለህ?
ብዙም ሊያጨበጭብል ይችላል። ግን ማሰብ ያለብህ አንተና አንተ ብቻ ነው። Mark yourself, mark yourself።
እድል ስጠኝ እስኪ ለዚህ ጥያቄ ልጠይቅህ።
እሺ።
እኔ post ያደረኩ ሰውዬ ጓደኛዬ ነው ብለሃል አይደል?
አዎ እንዴ።
ቆይ እዚህ ጋር Okay፣ ትደዋወላለች።
እንደውላለን። እኔ እኮ በጣም የደነገጥኩ ግልጽ ነገር። እኔ በዛ ነው የተናደድኩኝ ደግሞ።
Okay።
እሺ።
ትደዋወላላችሁ። እኔ post ያደረኩ ሰውዬ እንተዋወቃለን፣ እንደዋወላለን ብለሃል አይደል?
አዎ።
አንተ የህወሓት ደጋፊ ባገኘህ እንኳን ብለሃኛል። ህይወት መስዋዕት እከፍላለሁ ብለሃል አይደል?
እሺ፣ አዎ ብያለሁ። ደግሞ ኋላ ብያለሁ።
ብለሃል። እሺ፣ እንደዚህ ካልክ ማለት ነው አንተና እሱ አንድ ላይ የምትደዋወሉ ከሆነ፣ አንተ እኔን ለመግደል ህይወት መስዋዕት የምከፍል ከሆነ፣ እናንተ አሁን ሁለታችሁ ምንድን ነው ልዩነታችሁ? ለዚህ መልስ ትሰጠኛለህ?
ሁለታችሁ ምንድን ነው ልዩነታችሁ? እኔ attack የማደርገውና እሱ attack የሚያደርገው በጣም different አሉ። አንድ ሰው ሲፈጠር የራሱ የሆነ natural አለው። በእርግጥም ደውዬ አነጋግሬዋለሁ። እንደዚህ እንደዚህ እንዴት ነው ነገሩ? የሆነ ማላውቀው ድብቅ የደበከኝ ነገር አለ እንዴ ምናምን ስለው፣ ተወው እባክህ ታውቀው የለ እንዴ የኢትዮጵያ ፖለቲካ ስም ከማጠልሸት የማያልፍ ፖለቲካ ብሎ ነው የዘጋኝ።
Okay፣ አንድ ጥያቄ ልጠይቅህ።
ምንም አላለኝም።
Okay፣ አንድ ጥያቄ ልጠይቅህ።
ካየኝ ቦታም የምልከሰከስ ሰውም አይደለሁም ብሎ ነው የዘጋኝ። በጣም ጓደኛዬ ነው።
እኔ እየተደማመጥን እንሂድ።
ከ2 ወር በፊት
Okay፣ እየተደማመጥን እንሂድ።
የትግራይ ፌስቲቫል ከዛ ተገናኝተን ነበር፣ ሞት ነበር። I'm ready.
Okay፣ እሺ፣ ምንድን ነው አንተን ያበሳጨ?
Let's go. Okay.
አንተን ምንድን ነው ያበሳጨ?
እኔ አበሳጭ ነው የምልህ አንድ
እሺ።
የሀገር ጥላቻ አለ፣ የኢትዮጵያ ጥላቻ፣ የትግራይ ጥላቻ ማለት አይደለም። ሁለተኛ የትግራይ ህዝብ genocide ቢጠፋ ቢጠፋ እንኳን በየቀኑ የምታስተላልፋ። ሄሎ።
አሁን መጥተሃል። አሁን ይሰማል፣ ይሰማል። ሄሎ።
ሄሎ።
አቤት፣ ይሰማል።
አዎ፣ ይሰማኛል።
አሁን ስልክ እየገባ ነው። ይቅርታ።
ይሰማኛል።
እሺ።
ይሰማኛል። እና እኔ የምልህ በህዝቤ ላይ የምትረጨው መርዝ ነገ ከነገ ወዲያም ስለሚያሳስበኝ ነው። ምክንያቱም እንደ መሰለህ ከመጀመሪያው ተይዞ ቢሰራበት ይሄ ነገር ባልዋልንበትና ባልበላንበት ትላንትና እናንተ በዚህ በባህር ነው በምናምን የመጣችሁ እንኳን ደርሳችሁ ይኸውላችሁ ተገልብጣችሁ የትግራይ ስምን እያጠለሻችሁ ነው፣ እያጠፋችሁ ነው። ይሄ ነው ሀቁ። ግን ከመጀመሪያ ይዞ አልተሰራበትም። አንተ ዛሬ እንዲህ ብለህ አፉን ሞልተህ በየሚዲያው እየተናገር ስትውል ደግሞ ነገ ተከታይን ታገኛለህ። በዛው እየተወራረሰ ታሪክን በማጥፋት ታሪክን በማጠልሸት የኢትዮጵያ ሕዝብ ይጠመዳል። እኛ ባልዋል ነው፣ እኛ ባልሰራ ነው ታሪክ ትግራይ ሕዝብ ባልበላበት በላ ድርጅት ሁሉ አጉዘውት አፈር ይህ ወርቅ ያልከው ነገር ወርቅ፣ ቆይ እውነት ከቤተ ክርስቲያን ተሰርቆ ነው ወርቅ ትግራይ መሬት አንተ ብለህ አሁን ወርቅ ፋብሪካ ያወጡትን ሰርቀው ነው ያልክ። አሁን ይሄ ትደግመዋለህ በእኔ በዚህ ሚዲያ።
እሱን እሑድ ብሰማው አይሻልም? እሑድ ዕለት ካለ ስሰማው እሱን ለእሑድ ትሰጣለህ። እስቲ አሁን ለምሳሌ እኔ ስለ ራሴ ልናገር፣ ስለ ራሴ ልጠይቅ ወዳጄ። እሱን እሑድ ዕለት ስሰማ እሑድ ዕለት አስተያየት ትሰጣለህ። አንድ ነገር ልጠይቅህ። እኔ እናንተ ፊት ለፊት አሁን ለምሳሌ ተቀጣጥረን ፊት ለፊት እንገናኝ ብል አንተ እኔን የማሸነፍ አቅም አለ?
እኔ የሚያሸንፍ አቅም አለ ማለት በጉልበት ነው?
እኔ በምንም ይሁን በምንም፣ አሁን ለምሳሌ ቅድም እኔ አንተን ባገኘ ህይወት መስዋዕት ከፍላለሁ ያልከው እኔን ብታገኘኝ አቅም አለ ወይ?
ድብን አድርጌ የፈለግኩትን አደርጋለሁ ወይም ታደርገኛለህ። እሱን የፈጣሪ ነገር ነው። ቆይ እየቀዳው እንደሆነ ተስፋ አደርጋለሁ።
እግዚአብሔር ይኸውልህ ሰው እሱ ነው። ይኸውልህ አንድ ያጭር ነገር ነው የምነግርህ። ቀዳህ አልቀዳህ አይደለም። ብቀዳህም ይኸውልህ permission እየሰጠኸኝ ነው ማለት ነው። ብቀዳህም አንተ ራስህ permission እየሰጠኸኝ ነው፣ በህግ በአውሮፓ ህግ መሰረት ማለት ነው። ገባህ አይደል? እዚህ ጋርም አንድ ነገር
ህግ ብታቅማ ከአንተ የበለጠ ወንጀለኛ ፍጽም ፍጽም የለም። ህግ ብታቅ ማለት ነው። የፈለከው ቅዳው። እኔ ግን ባገኘህ ማለት ነው ባገኘህ እንደማልምርህ ደግሜም አሁን እናገርሃለሁኝ። ግን የፈለከው እንትን ማለት ትችላለህ። በሚዲያ ነው ብታናፍሰውም ከዛ አልፈህ ምንም እንደማታደርግ አውቃለሁኝ። ግን ዛሬም ነገም ደግመሃለሁኝ። ምክንያቱም ብዙ የትግራይ ህዝብን አጥልሽተሃል፣ ብዙ ታሪክ አጥፍተሃል። ካገኘሁ እንደማልምርህ ይህ ቃል ልገባልህ እችላለሁ። ወደድክም ጠላክም የፈለክም ማለት ትችላለህ።
አይ እኔ እኮ አንድ ነገር ምንድን ነው መሰለክ፣ እኔ በራሴ
አታዘናጋኝ። እየቀዳሁ እንደሆነ ተስፋ እርግጠኛ ነኝ። ግን
እኔ በራሴ ስለምተማመን ይኸውልህ ወዳጄ፣ በጣም ስለምተማመን እኔ በራሴ በጣም እኔ ራሴ ማለት ነው ከአንተ በላይ ጉልበተኛ ነኝ ብዬ ስለማምን እንደማትቀድመኝ አውቃለሁ።
ከዚህ በፊት እኮ ተደዋውለናል። እሱ የፈጣሪ ነገር ነው።
አንተ ይኸውልህ፣ ምክንያቱም ለመሰለክ እናንተ ይኸውልህ እናንተ በአፍ ብቻ ነው ፉከራችሁ።
እኔ እኮ የአቅሜን ያህል ልሞክር ነው እንጂ የግድ እግዚአብሔር ካላዘዘው አይውልም። ግን እኔም የአቅሜን ግን ያን ውስጤን ቦክ ያደረግከውን ያህል ባስተነፍሰው
ይሄ የመጀመሪያ ነው። ሁለተኛ ዙር አለ።
ሌላ እኮ አይደለም። ይሄ እኮ ነው እንጂ አንተ ጉልበተኛ ሆነ እኔ ጉልበተኛ አይደለም። በዚህ ዓለም ላይ ማንም
Oh my God.
ጉልበተኛ የለም ከፈጣሪ በታች። ሁላችንም ከፈጣሪ በታች እንዳይመስልህ። ከእኔ በላይ አይደለህ ምናምን ብለህ ብታቅራራ ይሄ ሞኝነት ነው ስልህ ከአንተ የማይጠበቅ ነገር ነው። እኔም አላቅራራም፣ ለራሴ ከፍ አላደርግም። ግን ብትመታኝ እንኳን ይነፍስልኛል። ይሄ ነው እውነታው።
በጣም ተናደሃል ማለት በጣም አበሳጭቻቸው ማለት ነው።
Live ላይ ነው ያለሁት። Live ላይ ነው ያለሁት።
ይሄ ሙድ አትያዝብኝ። ስለ እውነታው እየነገርኩ ነው። ስለ ብዙ ነገር ብቻ ፈጣሪ ይቅር ይበላችሁ። ሌላ ምንም የምላችሁ ነገር የለም።
Okay፣ እስቲ ሄዲ ያው ለምሳሌ ያለህበት ቦታ ልምጣ፣ እንቀጣጠር።
ያለህበት ቦታ ልምጣ። አንተ እባክህ ካለሁበት ቦታ እንኳን ይቅር፣ ካለሁበት ቦታ ልትመጣና እዚህ አካባቢ ብትሆን ማለት ነው። ስለ ብዙም ከሚዲያም ከምንም ያነሳ ነው ጉዳይ ነው። እርግጠኛ ነኝ የዋጋ እንደምታገኝ አምሹር እና
አንተ ማነህ? Who are you? አንተ ማነህ? አንተ ለምሳሌ ባንዳም ነህ። አንተ ያው ለምሳሌ ማለት ነው አንተ ባንዳም ነህ። እንደው በድሮ ልጥራለህ። አንተ ያው ለምሳሌ ማለት ነው ወዳጄ ማይክል ታይሰን።
ባንዳ ምን አይነት ነው?
ባንዳም ያው በልጅነታችን ባንዳም እና ማይክል ታይሰን ነህ።
እያልኩ ነው እንዴ?
ማይክል ታይሰን ቦክሰኛው ነህ። አንተ በጣም የመጨረሻ ማፊያው፣ የናፖሊ ማፊያው፣ በጣም ሰላዩ ገዳይ ነህ። አንተ ማን ነህ? አንተ እኮ ማለት በጣም በጣም ከትግራይ ውስጥ የወጣ አይሁን አንድ ከትግራይ ውስጥ የወጣ፣ ከገጠር ውስጥ የወጣ፣ አንድ ከገጠር ውስጥ የወጣ፣ ይኸውልህ ስማኝ፣ ከገጠር ውስጥ የወጣ አንድ ተራ በቃ ገበሬ ወይ ድንጋይ ስትፈልጥ ወይም ደግሞ ማለት ድንጋይ ስትፈልጥ የነበርክ ወይም ደግሞ ማለት ነው ቁልቋል ስትለቅም የነበርክ ነህ እኮ። አንተ እኔን እንኳን ልታይ እኔን አግኝተኸኝ እኔ እግዚአብሔርን እኔ እውነቴን ነው ብለህ ዓይንህን አሽተህ ነው በቃ እያየ እንዳላየኝ ሆነህ እንደምታልፍ አውቃለሁ። ዛሬ አንተ የምትፎክረው።
ኧረ እባክህ በአንድ ጥፊ የምትመታ ልጅ በእናትህ ትታያለህ እኮ። እናው ስሜት ውስጥ ባንገባ አሪፍ ነው። ምክንያቱም ነገሮችን እስከሚሆን ድረስ ተረጋግተህ አዋራኝ። ቁልቋላም ይሁን እንትንም ይሁን ግን ስለ እኔ ሰልፍ ብታውቀው ማለት ነው ምን አይነት እንትን አለኝ፣ ምን አይነት ቦታ አለኝ፣ ምን አይነት ጭንቅላትም አለኝ ብታቀኝ፣ I don't know፣ ባታቀኝ ይሻለኛል። ብቻ።
ምንድን ነው የምትይው? አንድ ግፋ ቢል ይኸውልህ እየሰማኝ ነው። ኤምባሲ ውስጥ ነው ያለው። Who care? ኤምባሲ ውስጥ ያለ አንተ እኮ በ mind ያለ በጭንቅላት እኮ አይደለም የመጣው፣ በስመ ነገድ በነገድ እየሰማኝ ነው። በነገድ ያሁን በነገድ ይኸውልህ ከእንጥጮ ወይም ደግሞ ከአድዋ ተመርጠህ ነው የመጣው። የምን አባ ከአንተ ምንድን ነህ አንተ? አንተ ማንህና ነው?
አንገትህን ይዤ ሳስለፈልፍ ያኔ ታወራለህ። ችግር የለውም።
አንገቴን ይዘህ?
አንገትህን ይዤ ሳንጠለጥልህ ያኔ ታወራዋለህ። እንደሱ ብለህ ማለት ነው። ትምህርቴንና ብቃቴን ያን ቀን ትለፋልፈዋለህ። ስልህ እኔ በብቃት ነው በነገዴስ ነው በምንድን ነው የምመጣው? እሱ የኔ ውጤት በአንተ የሚገመት ከሆነ ተሳስተሃል በጣም።
Okay። እስቲ ይኸውልህ ወዳጄ፣ አሁንም ይኸውልህ አጭር ነገር ልንገርህ። ሺህ ጊዜ ኤምባሲ ውስጥ አይደለም ሺህ ጊዜ የፈለክ ቦታ ብትሰራ አሁንም እነግርሃለሁ፣ ተምረህ ሳይሆን በነገድ፣ ነገድ ማለት ይገባል። በዘር ተቆጥረ ዘርህ ተቆጥሮ ያውም የወርቅ ልጅ የተባላችሁት ከእንጥጮና ከአድዋ ካልሆነ በስተቀር ከመቀሌ እንኳን ብትሆን እንደዚህ አይነት ፉከራ አትፎክርም። ለነገሩ እናንተ ማለት ይኸውልህ ያው ታውቀዋለህ፣ ያው አባትህን ታውቀዋለህ። አባትህ ማለት በጥይት ተተኩሶበት ኮዳው፣ ይኸውልህ ኮዳ ተተኩሶበት፣ የዚቼ ነገር ስማት፣ ጥይት ተተኩሶበት ኮዳ ተመቶ ወይኔ ጥይት መታኝ ብሎ አረጋዊ በርሄ ይኸውልህ አንተ ዝም በል እንዴ ዋ ጥይት እኮ አልመታህም ሲለው እንዴ አልመታኝም እንዴ ብሎ የፈሰሰበትን ውሃ አይቶ የተነሳ ነው መለስ ዜናዊ። ሁለተኛ ነገር ልንገርህ እዚህ ላይ አሁንም እቺ ነገር አዳምጠኝ። መለስ ዜናዊ ኦፕሬሽን መሪ ሆኖ የአድዋ ባንክ ላይ ማለት ነው አድዋ ባንክ ለመዝረፍ ሂዶ ኦፕሬሽን መሪ ሆኖ ሬዲዮን ኦፕሬሽን መሪ ሆኖ ሰራዊቱን መምራት ሲገባ፣ ለዘረፋ የሄዱትን ሰራዊት መምራት ሲገባ ኦፕሬሽን መሪነቱን ሬዲዮን ጥሎ የሮጠና እያንዳንዱን ሰራዊት ያስበላ ነው። እናንተ እስከዛ ድረስ ናችሁ። ፈሪነታችሁ ፈሪ ናችሁ እስከዚህ ድረስ። እኔ እኮ መሰረታችሁን እኮ ነው የምነግርህ። እስከዛ ድረስ ያን ሁላ ሰራዊት ያስጨረሰ ፈሪ ሽንታም ነው መለስ ዜናዊ። ከዛ የወጣችሁ ናችሁ እናንተ፣ ከዛ ውስጥ የወጣችሁ ናችሁ እናንተ። እንጥጮና አድዋዎች ማለት ከዛ ውስጥ የወጣችሁ ፈሪዎች፣
ትግራይ ግን ይወክላል።
ማን ትግራይን? እኔ ስለ ትግራይ እኔ ሌላውን ህዝብ አይደለም ልነግርህ። ከእንጥጮና ከአድዋ ውስጥ የወጣችሁ ሽንታሞች እያልኩ ነው የምነግርህ። አንተም ከዛ ውስጥ ሽንታም የሆንክ ተመልምለህ የመጣ ነው።
እንደ አዋቂ አፍን ሞልተህ እያወራህ ነው። ግን ደግሞ እኔ ብታምንም ባታምንም የሁመራ ልጅ ነኝ። ግልጽ ልንገርህ ማለት ነው። እና አድዋ እንትጮም ቢሆን ትግራይ ይወክላል። አድዋ እንትጮ በአንተ አፍ የሚጠሩ አይደሉም ሲጀመር ማለት ነው።
የመጀመሪያው እያለቀ ነው። ትንሽ ደቂቃ ነው የሚቀረው።
ምሁሮቻችን እዛ attack የምታደርጉት ነገር ይመቻችሁ። ብቻ ግን እንዳልኩ ነው። ቶሎሳ ቀጥልበት፣ አንተም ቀጥልበት። ጎበዝ ጎበዝ ስሏት ታንቃ ሞተች። ኋላ እና ለማንኛውም
ኋላ ምን
ይቻላል።
ጨርሰዋ ኋላ ምን
አሁን ስሟት፣ ልብ በሉ።
አይደለ?
ኧረ ጨርስ ላለው ስለ ያሁን ላይ የተደማመረ እዳ ማለት ነው። እንኳን ይቅር ለአንተ ለሌላም ይተርፋል እና stop here።
እንግዲህ ለሌላው ጨምራል ያልከው ህዝባዊ አመፁን ነው ማለት ነው።
ልብ በል አሁን።
Stop here። አዎ፣ ከአንተ አልፎ ማለት ነው ለሌላም ይተርፋል። ለሌላ ስልህ በአንተ ዘር ወይም በአንተ እንድን ያልም አይደለም። የአንተ ስጋዎች
የአንተ ስጋዎች የኔ ቤተሰብ ማለት ነው።
እዛውም ይተርፋል።
የኔ ስጋዎች ማለት ቤተሰብ ማለት ነው።
አንተ ማለት ነው ዛሬ ዛሬ ረጭ
ቤተሰብ ማለት ነው። የኔ ስጋዎች ማለት ቆይ እዚህ ጋር ቆይ clear አድርግ፣ clear አድርግ። ለእኔ ሳይሆን ለቤተሰቦቼ ማለት ነው አይደል?
ከአንተ አልፎ ማለት ነው ለዘሮች ሊደርስ ይችላል። ለዘሮች ማለት ነው።
ለዘሮቼ።
ከአንተ አልፎ።
አሁን ጭር ነገር ልንገርህ፣ እዚህ ጋር መልስ ልመልስልህ። ይኸውልህ ስማ፣ እቺ መልስ ስማ። Already እኮ እኔ እኮ የሞቱ ይኸውልህ፣ already እኮ እኔን ይኸውልህ ከአሁን በፊት እኮ ገላችሁኛል። ከዚህ በኋላ ደግሞ ማለት ነው ወንድሜን ብትገል ይኸውልህ ነጭ ሸሚዝ ለብሼብህ ነው የምመጣው። ነጭ ሸሚዝ እየሰማኝ ነው። እንደ ሌላው እንኳን ወንድሜ ሞተ ብዬ ይኸውልህ ለደቂቃ እንኳን ሀዘን አልቀመጥም። ነጭ ሸሚዝ ለብሼብህ የባሰ ማለት ነው የባሰ እንደ ቢስማር ጠንክሬብህ ፍርክስክስህን ነው የማወጣው። እንግዲህ ይሄን ያህል ነው የምነግረው።
Okay፣ ይሄ የመጀመሪያው አልቋል ማለት ነው። እስቲ አሁን 3 ደቂቃ ነች እንግዲህ። አሁን ይሄ እንግዲህ የመጀመሪያው ከኦፕሬሽኑ በፊት እንትን የተባለ ነው። አሁን የግድያ ኦፕሬሽን ቅዳሜ ዕለት ነበር ማለት ነው። በገዛ ጓደኛዬ ተገዝቶ ማለት ነው። እስቲ ከዛ በኋላ ኦፕሬሽኑ cancel ከሆነ በኋላ ምን አይነት መልእክት ነገረን? ምን አይነት ነገር ነው በብስጭት የተናገረው? ምንድን ነው ያስተላለፈው የተቀዳው የሚለው ሁለተኛ ዙሩ ነው። አሁን point ያለው ሁለተኛው ላይ ነው እንጂ የዚህኛው ላይ ያው እንደሰማችሁት ቤተሰብህን ቆጥረን ሁላ ነው የሚለው፣ ስጋ ዘመድህን እየቆጠርክ ሁላ ነው የሚገልልህ ነው እንግዲህ የሚለው፣ እንኳን አንተ አይደለም። ያ ማለት እንግዲህ ያው ይገባችኋል። Already ያዘጋጀው ነገር ነበር ማለት ነው። ኦፕሬሽኑን ያዘጋጀው ነበር ማለት ነው። ስለዚህ አሁን ከኦፕሬሽኑ cancel በኋላ ምን አይነት ንግግር ተናገረ፣ በንዴት ምን አይነት ነገር ተናገረ የሚለው ነው የምትሰሙት ማለት ነው። አሁን ሁለተኛው ማለት ነው። ከዛ በኋላ ያው ቁጭ አድርገን እነግራቸዋለን። ምንም ችግር የለውም። እስቲ ይሄኛውን ሁለተኛ ዙሩን ስሙት ልብ ብላችሁ ማለት ነው። ከዛ በኋላ ምን እየተናገረ ነው የሚለውን ሁለተኛ ዙሩን ስሙት።
ፍጹም እኛ ፈልገነው
ቤቴ ማለት ነው።
እርግጠኛ ነኝ ደግሞ ፈልገነው ያጣነው ነገር ሊኖር እንደማይችል ቃል ልገባልህ እችላለሁ።
ቅዳሜ ቀን ቤቴን ስለለወጥኩ ነው።
ዝም
ይኸውላችሁ ቤቴን ቀይሬ post ካረኩ በኋላ post አድርጌ ቤቴን ቀይሬ ያለው ብዬ እንትና ፈልገ ነው አናጣውም ነው የሚለኝ። ፈልገ ነው አናጣውም ቤትህን ለደቂቃ ነው የሚለኝ። አሁን እዚች ጋር ከእንደገና ወደ ኋላ ልመልስና ልብ ብላችሁ ስሙ። ኦፕሬሽኑ cancel ከሆነ በኋላ ኦፕሬሽኑ cancel ሆነ። ገባችሁ አይደል? ኦፕሬሽኑ cancel በሆነበት ሰዓት ላይ በጣም በንዴት መጥቶ ማለት ነው ቤትህን ብትቀይር እንኳን እናገኛሃለን፣ ለእኛ ቀላል ነው ያንተን ቤት ለማግኘት እያለ ነው የሚፎክረው። ፉከራ ማለት ነው። እስቲ ይሄን ነገር ደግመን እንስማው። ከዛ በኋላ 3 ደቂቃ ነው፣ ብዙ የለውም።
ፍጹም እኛ ፈልገነው እርግጠኛ ነኝ ደግሞ ፈልገነው ያጣነው ነገር ሊኖር እንደማይችል ቃል ልገባልህ እችላለሁ። ግን ዝም ብለህ
ቆይ እኔ የምልህ ኦፕሬሽኑ ላይ ነበርክ እኮ፣ ኦፕሬሽኑ ላይ ነበርክ እኮ፣ ኦፕሬሽኑ ላይ ነበርክ። ስማ፣
ኦፕሬሽኑ አልነበርክ እኮ፣ የግድያው ኦፕሬሽን ላይ ነበርክ እኮ አንተ ሽንታም። እኔ ግን እናቴ ያልወለደችኝም። አንተ ኤምባሲ ውስጥም ብትሆን ምንም ብትሆን እናቴ ያልወለደችኝም። እኔ አንተን አገር ቤት ካላስገባው እኔ እናቴ ያልወለደችኝም። እናቴ ያልወለደችኝም።
ሁሉም ነገር ተጠናቀዋል። አንተን ማለት ነው በቅርብ ጊዜ ውጤት ትመለከታለህ።
በቅርብ ጊዜ።
በቅርብ ጊዜ ለሰው።
እሺ፣ እንግዲህ ማን በቅርብ ጊዜ እንደሚመለከት ታየዋለህ። ወረደም ጠባም፣ ይኸውልህ፣ ወረደም ጠባም ኦፕሬሽኑ ትላንት ዛሬ ነበር። ፈንድተህ ቀድመህም የደወልክልኝ ለዚህ ነበር። ቀድመህም በቀደም የደወልክልኝ የተማመንከውን ተማምነህ ነበር የደወልክልኝ። አሁን ግን ተጠናቋል። እናትህ ወር ትገባ እንደሆን አያሃለሁ። እኔ አንተን ወደ ከኤምባሲ አንጠልጥዬ ወደዛ ካልመለስኩ እናቴ ያልወለደችኝ። ይሄንን አስረግጬ እነግርሃለሁ።
እሱን ቶ ደረቴን ነፍቼ ቢሮዬን ከፍቼ የምሰራ ሰው ነኝ። እንዳንተ አይነቱ ሽንታም ከእኔ ጋር መመላለሱም ራሱ እድለኛ ነህ ስልህ በተራ ፌስቡክ ታወቅኩኝ ሌላ ነገር ደረስኩኝ ብለህ የምታቅራራው ነገር ካለ ተሳስተሃል። ይሄ ነገር በጣም ተሳስተሃል። ግን ደግሞ ውሃ ላይ ምንድን ነው ያልከው? ድንጋይ ላይ ምንድን ነው ያልከው? አንተን ለመፈለግ አንድ ደቂቃ እንኳን አትፈጅም። አንድ ደቂቃ፣ አንድ ደቂቃ ታውቃለህ? አንድ ደቂቃ። እሱም ደግሞ ሁሉም ነገር ኮንትራት በእጃችን ገብቷል። ውጤቱ ደግሞ በቅርብ ትጠብቃለህ። ይሄ ቃል ልግባ እፈልጋለሁ።
እሺ።
እስቲ እዚች ጋር መልሳት። ቆይ ቆይ።
አንተ ወንድነት ማለት ነው።
ቆይ፣ ወደ ኋላ መልሳት።
በቅርብ ትጠብቅ።
ቆዩ።
እሱም ደግሞ ሁሉም ነገር ኮንትራት በእጃችን ገብቷል።
እስቲ እዚች ጋር
አንተን ለመፈለግ አንድ ደቂቃ እንኳን አትፈጅም። አንድ ደግሞ ውሃ ላይ ምንድን ነው ያልከው?
ቆይ፣ ወደ ኋላ ትንሽ በደንብ እንመለስ።
ድንጋይ ላይ ምንድን ነው ያልከው?
ልብ ብለህ ስማ።
አንድ ደቂቃ እንኳን አትፈጅም። አንድ ደቂቃ፣ አንድ ደቂቃ ታውቃለህ? አንድ ደቂቃ። እሱም ደግሞ ሁሉም ነገር ኮንትራት በእጃችን ገብቷል። ውጤቱ ደግሞ በቅርብ ትጠብቃለህ። ይሄ ቃል ልግባ
እንግዲህ የእናንተ ወንድነት ማለት ነው። እውነትም በቃ እናንተ ወንድነታችሁን አመሰግንላችኋለሁ። እናንተ እውነትም ይኸውልህ 1983 ላይ ቁምጣ ለብሰህ ገብተህ ቁምጣህን አውልቀህ ፎቅ ላይ አልሰቀልክም ብዬ እኔ ራሴ ማለት ነው ያን ሰዓት እመሰክርልሃለሁ። ገባ?
Good luck.
አንተ የእናት እኮ ቀሚስ ስለብስ ስገባ የነበርክ እኮ ነህ።
Back. I call you back. I have no time.
Okay። አቤት እንግሊዝኛ ደስ ይላል እባክህ። በስመ አብ።
Okay፣ ይሄ እንግዲህ ይሄኛው የሁለተኛው ዙር ይሄ ነው ማለት ነው። በጣም በብስጭት ማለት ነው። የግድያው cancel ሆነ። ግድያው እንግዲህ cancel ሆነ ማለት ነው። ቅዳሜ ዕለት ነበር ያዘጋጁት። በጣም በብስጭት ማለት ነው። አንዴ ቤቴን ቀይር እንትን እንግዲህ ነገሩ የተደረገው የተነገረኝ ሐሙስ እንትን ወደ ሐሙስ ማታ ላይ ነው። እኔ አርብ ዕለት ነው ቤት መቀየር የጀመርኩት። አርብና ቅዳሜ ቀጥታ ፌስቡክ ቀጥታ መዝብ አልገባውም። ቀጥታ ቤት መለወጥ ነው የሄድኩት። በዛ ብስጭት ቤቴን ጨርሼ ምን ብዬ post ባደረኩበት ትዝ ይላችሁ ነው፣ ገብታችሁ ማየት ትችላላችሁ። ያንን በማየት በጣም የተበሳጭተው ማለት ነው። ቤትህን ብትቀይርም እኛን አታመልጠንም ለአንድ ደቂቃ ብሎ እስከ መፎከር ደረጃ ነው። እኔ ወዳጄ አሁንም ቢሆን አንድ ነገር አነብልሃለሁ። ልብ ብለህ ስማ። ለእያንዳንዳችሁ፣ ለአንተ ብቻ አይደለም፣ ለወያኔ ሓርነት ትግራይ ነው ማነብላችሁ። እቺ አጠር ያለች ጽሁፍ አለች። በጣም በጣም የበሰለች ለበሰላለች ለእናት ሀገሬ፣ ይኸውልህ፣ በእናት ሀገሬ፣ በእናት ሀገሬ ማለት እናት ሀገሬን ወገኔን ለአንድ ደቂቃ፣ ለአንድ ደቂቃ በገንዘብ እኔን ቶሎሳ ኢብሳን አትገዛውም። ሞክረህ ሞክረህ አቅቶ ወደ ግድያ ነው የሄድኩ። የመጨረሻ ይሄ ልጅ መጥፋት አለበት። በገንዘብ ሊደራደር አልቻለም፣ በጥቅም ልንገዛው አልቻለም። ስለዚህ ምን ማድረግ አለብን ብለህ የራሳችሁ የወሰናችሁት የመጨረሻ ውሳኔ ነው የሄዳችሁበት። ስለዚህ አሁንም ቢሆን ይኸውልህ ልብ ብለህ እንድሰማኝ እፈልጋለሁ። ልብ ብለህ እንድሰማኝ እፈልጋለሁ። መቼም ቢሆን፣ መቼም ቢሆን፣ መቼም ቢሆን ይኸውልህ ይኸውልህ እንደ ይኸውልህ እስከ ዕለተ ሞት ድረስ ህይወት መስዋዕት ከመክፈል ወደኋላ አልልም። ልብ ብለህ እቺን ጽሁፍ ስማ እንዳላችሁ ማለት ነው። የ3 ደቂቃ ጽሁፍ ነች። የአንበሳ ይኸውልህ እንደ አንበሳ እንጂ ይኸውልህ እንደ አንበሳ እንጂ የቀበሮ ሞት አልሞትም። የአንበሳ ሞት እንጂ የቀበሮ ሞት እንደማልሞት ይኸውልህ ሁሉ አስቀድሜ እየነገርኳቸው ነው። ማንኛውም ኢትዮጵያ ይላል፣ ማንኛውም ኢትዮጵያዊ ሕዝብ እንደሚያውቀው እኔን አብረውኝና የሚሰሩትን በሀገር ፍቅር የነደዱ፣ በወገን ክብር የበለጸጉ የጀግናው ናሙና ከሆኑ ሀቀኛ ኢትዮጵያውያን ጓደኞች ጋር በመሆን እና በመተባበር 27 ዓመት ሙሉ ራሳቸውን ከመጋረጃ በስተጀርባ ደብቀው በመሳሪያ አፈሙዝ ላይ ተጣብቀው ራሳቸውን የሰይጣን ማደሪያ አድርገው ወደ ኃጢአት ጉድጓድ የሚንደረደሩ የሊቀ ሰይጣን ወያኔ ኃይሎች ንጹሐን ኢትዮጵያውያንን እየገደሉ፣ የሰው ነፍስ እየቃሙ፣ በንጹሐን ደም ፊታቸውን እየታጠቡ በድብቅ የኖሩትን እና ያልተነኩ የሊቀ ሰይጣን ወያኔ ቁንጮ አውሬዎች ኃይላትን አብረውኝ ሌት ቀን ከሚሰሩ፣ በጽናት ከተሰለፉ እጅግ ቁርጠኛና ሀቀኛ ኢትዮጵያውያን የክፉ ቀን የችግሯ ጊዜ ልጆች ጋር በመተባበር በተጨማሪ በተጨባጭ መረጃ ላይ በተመሰረተ እኔ ነኝ የአርማጌዶን ጦርነት ናፋቂ የሊቀ ሰይጣን ወያኔ ኃይላትና ለኢትዮጵያ ሕዝብ የቋንጃ እከክ የሆኑ የህወሓት ዘመን አሽከሮችን የረከሰ ማንነትና እኩይ ስራቸውን አውሬነታቸውን በማጋለጥ እርቃናቸውን ማስቀረታችንን ዛሬም መላው ኢትዮጵያ ሕዝብ በሚገባ የሚያውቀው ጉዳይ ነው። ስለዚህም ይኸውልህ እዚህ ጋር አስረግጬ እነግርሃለሁ። 3 ደቂቃ የሚል ጽሁፍ ጽፌልሃለሁ። በተለይ ይኸውልህ ይህም ያሳበደው የሊቀ ሰይጣን ወያኔ 6666 አውሬው ኃይል ከፍተኛ መዋዕለ ነዋይ አፍስሶ እኔን ለመግደል በርካታ የደነበሹ ሙከራዎችን ፈጽሟል። በተለይ ሰሞኑን ደግሞ ተከታታይ ዛቻና ማስፈራራት እንዲሁም አንድ የመከነ የግድያ ሙከራ አድርገዋል፣ አድርጋችኋልም። እዚህ ላይ የሊቀ ሰይጣን ወያኔ አባላት ሊያውቁት የሚገባና ዛሬም ደግሜ ልነግራቸው የምፈልገው ነገር እኔ እስትንፋሴ እስካለ፣ ይኸውልህ፣ እስትንፋሴ እስካለ ድረስ እስከ መጨረሻው እንደማልንበረከክ፣ እስከ መጨረሻው እንደማልንበረከክ እና የኢትዮጵያን ንጹሐን ሰንደቅ ዓላማ እየሳምኩኝ ቀኝ እጄን አንስቼ በኢትዮጵያ ካርታ ፊት ተንበርክኬ 12 ጊዜ ቃል ኪዳን መግባቴን ያረጋገጥኩ ልጅ ስለሆንኩኝ ዛሬም ነገም ምንም ነገር እንደማታረጉኝና ቃል ኪዳኔን እንደማላፈርስ እነግራችኋለሁ እዚህ ጋር ማለት ነው። እስካሁን ወሳኝ የሆኑ ስራዎችን እስካሁን ድረስ ማለት ነው ወሳኝ የሆኑ ስራዎችን ሰርቻለሁ፣ ሰርተናል አብረን ከጓደኞች ጋር። ምንም የሚቆጨን ነገር የለም። ቅንጣት ያክል የሚያስፈራንን ነገር የለም፣ የለም። ያዘንኩትበትም እውነታውን የተናገርንበት ቀን ነው። ምንም ነገር ሊኖረንም አይችልም። እራሳችሁን እስክትጸየፉ ድረስ፣ እራሳችሁን እስክትጸየፉ ድረስ ገበናችሁን አስጥቼላችኋለሁ። ይህንን እናንተ የምታውቁት ነገር ነው። ዛሬም እደግምላችኋለሁ። ህልውናችሁ አሁንም መውጣት በማትችሉበት ደረጃ የመሬት ንቃቅት ውስጥ ቀብሬያችኋለሁ። ይህን ታውቃላችሁ። ያው ቀብሬያችኋለሁ፣ ቀርቅሬያችኋለሁም። ይህን ታውቃላችሁ። እኔን ለማጥፋት ብቻ ሳይሆን ለማጥፋት የሚያስችላችሁን ግብዓት ሁሉ ማለትም ገንዘብ፣ የሰው ኃይል፣ እውቀት፣ ልምድ፣ ጊዜ እና ማንኛውንም ማቴሪያል ስራ ላይ አውላችሁ መንቀሳቀሳችሁ የማይቀር እንደነበር በሚገባ አውቀዋለሁ። ነገር ግን ከንቱ ሙከራና ድካም ነው ይሄ ማለት ነው፣ ቶሎሳ ኢብሳ ላይ ማለት ነው። ስለዚህ አሁን የመጨረሻውን ልንገራችሁና ላሳርፋችሁ ማለት ነው። ይኸውልህ፣ የሚጠብቀኝ ማለት ነው፣ የሚጠብቀኝ ፈጣሪ እግዚአብሔር አለ። የኢትዮጵያ ሕዝብ ከጎኔም አለ። ይሄንንም አሁን ረግጬ አስረግጬ እነግራችኋለሁ። ዛሬ እናንተ ከሰማይ በታች የደበቃችሁትን ያልተጋለጠ ምስጢር ገበና ምንም ነገር የለም። የቀረም ካለ ከማጋለጥ እንደማያመልጥ በሚገባ አውቋችኋል። በሕይወት ዘመናችሁ የፈጸማችሁትን እኩይ ተግባር እየመዘዝ በገዛ ስራችሁ በህዝብ ፊት እያዋረን እያሰጣን ፓንት እንኳን ሳንተው መላመላችሁን ማስቀረታችንን ያው እናንተም ታውቃላችሁ። ይሄን ደግሞ አጠናክረን እንቀጥላለን። ይህ ደግሞ በኢትዮጵያ እምብርት ላይ የሰካችሁትን ሳንጃ ነቅለን ሰባብረን ስብርብር አድርገን እስክንጥል ድረስ እና እያንዳንዳችሁ ለፍርድ እስክትቀርቡ ድረስ ወሳኝ ትግላችን ይቀጥላል። ወሳኝ ትግላችን አቅጣጫም ነው። ይህንን አስረግጠን እነግራለን። ኢትዮጵያና የኢትዮጵያ ሕዝብ ነፃ ይወጣሉ። እናንተም ትጠፋላችሁ። ትጠፋላችሁ ብቻ ሳይሆን ማለት ትጠፋላችሁ ብቻ ሳይሆን ወደ ተረት ተረትም ትቀየራላችሁ። ከማስፈራራት አሁንም ቢሆን እኔን ከማስፈራራት ስልጣናችሁን ለኢትዮጵያ ሕዝብ አስረከቡ ነው ምላችሁ። ይሄንን አስረግጬ ነው የምነግርህ። ዛሬም ነገም ማለት ዛሬም ነገም ማለት አንድ ቶሎሳ ወጣትን አስፈራርቼ አስቆመዋለሁ ማለት የህልም እንጀራ እንደሆነ እንድታቅ እንፈልጋለን። ያ ይኸውልህ ብዙ ነገር አድርጋችኋል። መቼም ቢሆን እኔን ይኸውልህ አንድ በነካኝ ቁጥር እንደ ቢስማር እንደ ቢስማር እየጠነከርኩ እንደ ቢስማር እየጠነከርኩ እምመጣ ልጅ እንጂ ፈርቼ የምቀር እንዳይመስልህ። ሞክረሃል፣ በገንዘብ ሞክረሃል፣ እኔን ለማሸብለል በጣም እኔን በደህንነት ውስጥ ለመመልመል ሞክራችኋል፣ አልተሳካላችሁም። በገንዘብ አሸብልላችሁ እኔን ለመመልመል ሞክራችኋል፣ አልተሳካላችሁም። እኔ እኮ የሚገርመኝ ነገር ይኸውልህ በእናት ሀገር ፍቅር የተለከፈ ልጅ መሆንን ለይተህ እንኳን ማወቅ አልቻልክም። እኔም በገንዘብ መቼም ቢሆን ልትለውጠኝ አትችልም። እኔ እኮ ብዙ ነገር ነግሬሃለሁ። ያንን የገደላችሁትን ነገር እንደ ኢየሱስ ክርስቶስ የገደላችሁትን ማለት እንደ ኢየሱስ ክርስቶስ አንሱና አሳዩኝ ብያችሁ የጠየኳችሁ ጥያቄ ትዝ ይላችኋል። እንደው ስትደራደሩ ከዛ በኋላ ምን እንዳልኩት ትዝ ይላችኋል። ለማስታወስ ያክል እኛ በዛም ካሳ እንከፍላለን፣ ለራስህም የሚሆንህ ነገር ራስህን ከኛ መንገድ ላይ እንወጣ ራስህን የምችልበትን ትልቅ ገንዘብ እንሰጣለን። ብዙ ነገር ስማ፣ የመጨረሻ ነገር ነው ያልኩህ። እንደ ኢየሱስ ክርስቶስ ወገኖቼን የገደልከውን የኢትዮጵያ ሕዝብን የገደልከውን አንሳና አሳየኝና ከዛ በኋላ እንደራደራለን። የመጨረሻው ነጥብ ያስቀምጥኩላችሁ እዛ ላይ እኔ ይኸውልህ አንድ የራሴን ቤተሰብ ወይም ደግሞ አንድ የራሴን ሰው ገደልክ ብዬ አይደለም መጀመሪያ የመጣሁበት፣ ወገኔን፣ ኢትዮጵያዊ ወገኔን ዘር፣ ቀለም፣ ነገር ሳለይ እኔ በኢትዮጵያዊነቴ ነው እየጠየቅኩ ያለሁት። ኢትዮጵያዊነቴን ዛሬም ነገም በኢትዮጵያዊነቴ መቼም ቢሆን ለአንድ ደቂቃ ቢሆን ማንም ሰው ማለት ግድያ አይደለም። ይኸውልህ እስከ መጨረሻ ድረስ መጨረሻ ደቂቃ ድረስ ይኸውልህ ትንፋሼ አለቀ ሲባል ያን ሰዓት ነው ማቆም። ሰው ሲሞት መቼም ያቆማል። እስከ ሞት ድረስ ቶሎሳ ኢብሳን አስፈራርቼ አስቆመዋለሁ ማለት አሁንም እደግምላለሁ። በመዶሻ ማለት ነው፣ ያው ትግራይ ውስጥ ያለውን በመዶሻ ድንጋይ ፈልጦ ውሃ እንደ ማግኘት ወይም ደግሞ ውሃ ይመጣል ብሎ እንደመጠበቅ ቁጠሩት። ታውቃላችሁ፣ ያልገባሁበት ቤት የለም። ጀነራሎች ላይ ገብቻለሁ፣ ደህንነቶች ላይ ገብቻለሁ፣ ፖሊሲያቸው ላይ ገብቻለሁ። ያልገባሁበት ጉድጓድ የለም። ነገም ደግሞ የማልገባበት ጉድጓድ የለም። ግን ይህን ስለ እናንተ ብዙ ያልተወርቶ የማያልቅ ነገር ነው። ምኑን ይህን ስለ እናንተ ተወርቶ ያልቅ? እያንዳንዱ ወንድሜን እህቴን የገደልካትን ማለት በቀን ነጥብ ቀኑን ሰዓቱን እየጠቀስኩ ልክ ከደህንነት መረጃ ውስጥ መረጃው የወጣውን ቁጭ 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 አደርግልሃለሁ። ያንን ከማድረግ ወደ ኋላ አልልም። በቃ ይሄን ይኸውልህ ቃል ኪዳኔ፣ ይኸውልህ ቃል ኪዳኔ በሀገሬ ነው የማልኩት በሀገሬ እንጂ በሀገሬና በሀገሬ የሚወክሉ ባንዲራ ኢትዮጵያ ባንዲራ የማልኩ ልጅ ነኝ። አስረግጬ እነግርሃለሁ። በእርግጥ አንዳንድ text ኦች የማያውን text ኦች እንደ አንዳርጋቸው ጽጌ በዲፕሎማሲ ምናምን ብዙ እናውቃለን። የስለ አንዳርጋቸው ጽጌ ምን አይነት ድራማ እንደሆነ አልፌዋለሁ። እኔ አውቄ የዘለልኩት ነገር አለ። ምንገልጽም መግለጽም ካለብን የሆነ ጊዜ መገለጹ አይቀርም። እናውቀዋለን። ብዙ ግን ብዙ የማይገለጹ ነገሮች አሉ። የፈለገ ተአምር ቢሆን ይኸውልህ እኔ ላይ ማለት ነው፣ እኔ ላይ ማለት ነው ምንም ነገር ምንም ነገር ማለት ነው እነግርሃለሁ አስረግጬ። እንኳን እገልሃለሁ እንደዚህ ብለህ ፎክረህ ምን ብለህ ቤት እኔ ሲጀመር እናንተን ፈርቼ አይደለም ቤት የቀየርኩት። እውነቱን ልንገርህ እቅድ ነበረኝ፣ እቅድ። በእርግጥ አዎ በኢኮኖሚ በጣም ብዙ ነገር አድርጋችኋል። ሞባይል እንትን ሞባይልን ብዙ ነገር ሞባይል ብዙ ሞባይል አስገዝታችሁ አልደክምም እኔ።
የምደክም ልጅ አይደለሁም። የምደክም ልጅ አይደለሁም። በእናት ሀገሬ ይኸውልህ፣ በእናት ሀገሬ እናንተ አጥንት ይዛችሁ እንደምትምሉ እኔ ደግሞ በሀገሬ በህዝቤ የማልኩና በባንዲራዬ የማልኩ ልጅ ነኝ። እናንተ እኛን ገላችሁ በአጥንታችን ስትምሉ፣ በደማችን በአጥንታችን ስትማማሉ፣ እኔ ደግሞ በወገኔ የማልኩ ልጅ ነኝ። ያንን አስረግጬ እነግርሃለሁ። ያንንም እነግርልህ እየሰማኝ ነው። የነ አብቹን ታሪክ እያነበብኩ ነው። ከኋላ የነ አብቹን ታሪክ አነባለሁ። የነ ጃጋማ ኬሎን አነባለሁ። የነ በላይ ዘለቀን ታሪክ አነባለሁ። ወደ ኋላ እየተመለስኩ የእነሱን ታሪክ አነባለሁ። የጀግኖችን ታሪክ አነባለሁ። ለማን ነው እነዛ ጀግኖች የሞቱት? ለማን ነው አብቹ የሞተው? ለማን ነው በላይ ዘለቀ የሞተው? ለማን ነው የወደቁት? ለማን እንዴት ነው በልጅነታቸው ሲገቡት? እንዴት ነው ለልጅነታቸው በሀገር ፍቅር የሞቱት? እንዴት ነው የተደፉት? ያንን ታሪክ መጽሐፍ እያገላበጥኩ አነባለሁ። በዛ መሰረት ለእናት ሀገር መስዋዕት ምንም ከመክፈል ወደኋላ አልልም። ምን ችግር አለው? አንድ ቶሎሳ ኢብሳ ቢሞት ምን ችግር አለው? ስራውን ሰርተዋል። እርቃናችሁን አውጥቼ ይኸውልህ፣ እርቃናችሁን ቁጭ ብድግ አድርጌ አውጥቼዋለሁ። ማንም ለዚህም ነው ደግሞ እናንተ ማለት ነው በተለየ ሁኔታ እኔን ለመግደል የምትፈልጉት። ስንት ሰው እኮ አለ live ቪዲዮ የሚሰራ፣ ስንት ነገር አለ እኮ። እነሱ መግደል ያልቻላችሁ ለምን ነው የማትፈልጉት? እኔ ለምን ታውቃላችሁ? እንዴት አድርጌ እርቃናችሁን ይኸውልህ ቁጭ ብድግ አድርጌ ማለት ነው እያርገበገብኩ ማለት ነው። እንዴት አድርጌ እንዴት እናንተ ምን እንዳደረኩ ታውቃለህ። ለዛም ነው እኔ የምትፈልገኝ። መቼም ቢሆን አላቆመውም። አስረግጬ አሁንም ቢሆን እነግርሃለሁ። የእናትህ ሆድ አገባት። ጌታቸው አሰፋ ደህንነት ሹም ቤቱን እስከ መቀየር ድረስ አስደርሼዋለሁ። ነገም ስትቀይሩ ማለት ነው በእናት ሀገር ፍቅር የነደዱ፣ የሀገር ፍቅር ምንነትን የሚያውቁ ሁሌም ቢሆን አሉ። አፈሙዝ ጫፍ ላይ ተቀምጠው ኮድ 4 4 አለልህ፣ ኮድ 13 16 አለልህ፣ ኮድ 20 12 አለልህ፣ 10 10 አለልህ፣ እንደበለጥካቸው በለጥሻቸው የሚባለው አለልህ፣ ኮድ በለጥሻቸው አሉ። ስንት እንዴት አይነት ይኸውልህ እንዴት አድርጌ እንዴት እንደተደራጀን እያሳየን ነው። ያ ደግሞ የተደራጀንበት ምስጢር ምንድን ነው? ወደድክም ጠላህም Plan B ህዝባዊ አመፅን ለማስቀጠል ነው። በደማችን በአጥንታችን ነፃነታችን እናገኛለን። ነፃነት ማለት መሰረታዊ ለውጥ እንፈልጋለን። መሰረታዊ ለውጥ ደግሞ ግዴታ በእንደዚህ አይነት በምስጢር መደራጀት አለብን። ያንን ምስጢራዊ አደራጀታችን ማግኘት አልቻላችሁ። ምንም ልታገኙት ልትሰብሩት፣ ምንም ልታደርጉ አልቻላችሁ። እንደማይሰበር ነግረናል። ከበስተጀርባችን ላይ ያሉት ደህንነቶች ናቸው። እናንተን ቁጭ ብድግ አድርጎ አንድ ሲደመር አንድ ሁለት ብሎ ያስተማሯቸው፣ ፊደል እንኳን ያስተማራቸው፣ ቁጥር እንኳን ያስተማሯቸው እነዛ ደህንነቶች ናቸው ከኛ በስተጀርባ ያሉት። እንዴት አባክ ትገባለህ? በየትኛው ቀዳዳ ትገባለህ? በየትኛው ቀዳዳ ልሾልክ ነው? ምን እንዴት አድርገህ ትሾልካለህ? ለዛም ነው እርቃንህን እያወጣሁ የምነግርህ። ስለዛም ስለከበደህ ነው። ከብዶ እኮ ነው ከበደህ። ስለከበደህ ወደ ግድያ ሄድክ። ገባህ? አሉ በጣም አንተን ይኸውልህ፣ አንተን ማለት ነው ቁምጣህን አውልቀህ እዛ ፎቅ ላይ ይኸውልህ 1983 ላይ ቁምጣችሁን አውልቃችሁ በየፎቅ ላይ ማለት BBC፣ CNN፣ ITRT እንደዛ ሚዲያዎች የእናንተ ቁምጣ እያሳዩ ነበር በሚዲያ 1983 ላይ ስግቡ። ያ ሰዓት እኮ እኛ ልብስ እንዴት ይኸውልህ ልብስ እንኳን ፎቅ ላይ አይሰቀልም ብለን ገመድ ላይ እንድሰቅሉ እንኳን አስተማርናችሁ። እኛ ማለት ነው ጸጉራችሁን ያልተቆረጣችሁ ጸጉራችሁ በመቀስ እንድትቆረጡ አስደረግናችሁ። እኛ እኮ ማለት እንድዘርፉን አረግ ዘረፋችሁን። እኛ እኮ ማለት በእጅ እያጨማለቃችሁ ስትበሉ በማንኪያ እንድበሉ አረግናችሁ። እኛ የምን ያህል አስተማርናችሁ አለ። እኛ መጨረሻ ላይ እናንተ ትንሽ አሰልጥነናችሁ ምን ብለናችሁ ሱፍ ማለት ነው ከስፔን እየመረጥክ እያማረጥክ እንትን ማለት ጀመርክ። ጫማ ምናምን የፈረንሳይ ጫማ እያማረጥክ መልበስ ጀመርክ። እኛ ምን ያህል አስተማርናቸው ነን። መጨረሻ ላይ የስልጣኔ ምንጭ ከትግራይ ነው አልከን። ምን አይነት አርዮሶች እንዳሉ የስልጣኔ ምንጭ ከትግራይ ነው አልከን። እኛው ያሰልጥንናችሁ፣ እኛው ቁምጣ በየፎቁ ላይ የምትሰቅሉትን እንዳታርጉ አርግናችሁ። ምን ያላረግናችሁ ነገር አለ? እኛንኑ ገደላችሁ።
እናንተ ውለታ ቢሶች እኛንኑ ገላችሁ፣ እኛንኑ ስቃይ መከራ ይደርሳችሁ። እኛ በእናንተው ዘመን ተወለድ፣ በእናንተው ዘመን ቤተሰቦቻችን አጣን፣ በእናንተው ዘመን ቆሰል፣ በእናንተው ዘመን ቤተሰቦቻችን አጣን፣ በእናንተው ዘመን ተሰደድን፣ በእናንተው ዘመን ስቃይ መከራ አየን። ዛሬ ዳግም ወንድሞቻችን በእናንተው ዘመን ተወልዶ ወልዲያ ላይ ማለት ነው፣ በእናንተው ዘመን አድጎ በእናንተው ጭካኔ እየተገደለ ነው ያለው። ታዲያ ምን እስክንሆን እንጠብቃለን? እንደውም እኔ እንደኔ አይነት ከዚህ በኋላ ማለት ሶስት አራት ቶሎሳዎች መዘጋጀት አለባቸው በየቦታው ላይ። ሶስት አራት፣ አንድ ከጉራጌ፣ አንድ ከኦሮሞ፣ አንድ ከአማራ፣ እንደዚህ አይነት አዘጋጅልሃለሁ፣ አዘጋጅልሃለሁ። አንተ ይገርማል፣ የኔ ብቻ ይገርማል እንዴ? ከዚህ በኋላ እያሰብኩ ነው ያለሁት። አንድ ከጉራጌ፣ አንድ ከኦሮሞ፣ አንድ ከአማራ አዘጋጅልሃለሁ። ሶስቱን አዘጋጅልሃለሁ። ከዛ በኋላ በጉራግኛም በአማርኛ፣ ከዛ በኋላ በሲዳምኛ በአማርኛ አዘጋጅልሃለሁ። አንተ የኔ ይገርማል። እንደውም ቢስማርን በመጣ ቁጥር እንደሚጠብቅ ሁሉ እጠብቅልሃለሁ፣ እጠብቅልሃለሁ። ያንን የማሳይ ደግሞ ማለት ነው በተግባር እንጂ በወሬ አላሳይም። እኔ ይኸውልህ እየፎከርኩ አይደለሁም። ትክክለኛውን ነገር ነው የምነግርህ። ገባ? እኔ አቅሜ ይኸውልህ እዚህ ጋር ይኸውልህ እንደማልፈራ እነግርሃለሁ። አንተ እኔን አንተ አታቆኝም ማለት እኮ አታቀኝም፣ እኔን አታቀኝም። ይኸውልህ በዚች ባንዲራ የማልኩ ልጅ፣ በዚህ ባንዲራ የማለ፣ በሀገር የማለ፣ በህዝብ የማለ ሰው ማስፈራራት ማለት ምን አይነት እንደው ምን አንተ እንኳን እኔ ይገርመኛል እኮ። እኔ እኮ እርቃናችሁን ባላወጣ እኔን ለመግደል በእንትን በኦፕሬሽን ባልዘራችሁ ነበር። ይኸው ድምጻችሁን ሰምቻለሁ። እንግዲህ አንተ እኔ አሁን ለምሳሌ እናንተ ላይ ያን ነገር ባላረግ፣ እርቃናችሁን ባላወልቅ፣ እናንተን ጉድ ገብቼ ጀነራሉ ላይ፣ ደህንነቱ ላይ፣ ፖሊሲው ላይ፣ ኢኮኖሚው ላይ ገብቼ ባልፈለፍልና ባላወጣልህ እኔን ለመግደል ባልተሯሯጥክ ነበር። ስንት ሰው ላይ ቪዲዮ የሚሰራ አለ፣ ስንት ሚዲያ አለ። እነሱ ላይ አላረክም። ያደረጋችሁት ሁለት ሰው ላይ አንደኛን ያው እንግዲህ አንዳርጋቸው ጽጌ ነው። አንዳርጋቸው ጽጌን መስፍን በሚባለው በረሃ ውስጥ ገብታችሁ ለመግደል ሙከራ ሄዳችሁ አስመስላችሁ ግንቦት ሰባችሁ ስላካችሁ መስፍን የሚባለው ትዝ ይላችሁ እንደው ለማስታወስ እንደው እንደዚህ አይነት የግድያ ቅንብር አድርጋችኋል፣ ግን አልተሳካም። ያ መጨረሻ ላይ በዛም በዚህ ማላችሁና እንግዲህ በገንዘብ ኃይል ጠለፋችሁት ገንዘባችሁ። ያ ገንዘብ ግን ከዚህ በኋላ ማንንም ሰው አላምንም። እኔ ማንንም ሰው ከዚህ በኋላ ማንም ሰው አላምንም። ቶሎሳ ከዚህ በኋላ ማንንም ሰው አያምንም፣ ግን መረጃ ላይ ያምናል። አላምንም ስል መረጃ ላይ ያምናል። መረጃ ላይ ለምን እንደማምን ታውቃለህ? ማንኛውም መረጃ የሚመጣውን ከደህንነቶች ጋር እራሳቸው መዝገብ አላቸው። የሚመጣውን መረጃ ቀጥታ ከደህንነቶቹ ጋር ያገላብጣሉ። ትክክል ከሆነ ትክክል ያልፋል። ትክክል ካልሆነ ደግሞ የወያኔ መረጃ ደግሞ ከሆነ እንደ ወረቀት ተበልቶ ይጣላል። እሱን እነግርሃለን። ምን አይነት አደረጃጀት እንዳለ፣ ምን አይነት ኮድ እንዳደራጀት እንደተደራጀን አወቅከው። ልትገባ ልሾልክበት ማችል መጀመሪያ ማን ነው የሚያስተካክለው? ማን ነው የመረጃ የሚወጣው? ስለዚህ መረጃ ላይ እኔ ጣጣ የለብኝም። ማንም ሰው መረጃ ማለት አይናቅም፣ አይናቅም መረጃ ማለት። ስለዚህ መረጃ ቀጥታ ከአብዛኛው ጋር ይመሳከራል። ይሄ መረጃ ትክክል ነው፣ ትክክል አይደለም። ስለዚህ ማር ጀርባ ይላሉ። እናንተ ይኸውልህ፣ እናንተ የትግራይ ልጆች እነ ወዲ ኮበልን፣ እነ ታደሰ መሰረትን ሁሉም ማለት ነው አንድ ሲደመር አንድ፣ ሁለት ሲደመር ሁለት አራት ምናምን እያሉ፣ አንድ ሲደመር አንድ ሁለት፣ ሁለት ሲደመር ሁለት አራት እያሉ በቾክ ማለት እያሰማሯቸው እነዛ ደህንነቶች ከጀርባ ላይ ነው ያሉት። አስረግጬ እነግራለሁ። ስለዚህ ማንኛውንም መረጃ የሚመጣውን ከነሱ ጋር ይተያያል ማለት ያስተያያሉ። ከዛ በኋላ ትክክል ከሆነ ለህዝብ ይቀርባል። የምንናገረው ደግሞ ቁመት እየለካን ቁመት ያው ታውቀዋለህ እንዴ። አንድ ነገር ልንገርህ፣ ይኸውልህ አሁን ለምንትን አንድ ልጠቁምህ። ደህንነቶች በየ3 ወሩ ይኸውልህ፣ አሁን እቺ ነገር ግልጽ አድርጌ ልንገርህ። በየ3 ወሩ ማንኛውም ደህንነት ቅጽ ይሞላል። አስታወሳችሁ? አሁን ምልክቱ ልንገራችሁ እንደውም ከፈለክ ከዚህ በኋላ በሰርዘውም who cares። እያንዳንዱ ደህንነት በየ3 ወሩ ቅጽ ይሞላል። በዛ ቅጽ መሰረት ከላይ ያሉት የአድዋ ነገድ ያላቸው በአመት ነው የሚሞሉት እነሱ። በየ3 ወሩ ቅጽ የምትሞላ ቁመት ከወረዳ ቀበሌ እያንዳንዷ ነገር ትጽፋለች። ስለዚህ ያ document እጃችን ላይ አለ። በቃ አሁን በቃ ይኸው አንድ ፍንጭ ሰጠዋችሁ። በየ3 ወሩ ቅጽ ትሞላለህ እያንዳንድ ደህንነት። ከዛስ በዛ ቅጽ መሰረት already ያ ቅጽ ተበልተሃል። ያ ቅጽ ተበልተሃል። በልተህ ነው ይኸውልህ እጃችን ላይ ገብተዋል። ስለዚህ ምን አባክ ታመጣለህ? ያ ቅጽ መሰረት ኦሮሞ ከሆንክ ኦሮሞ፣ የትውልድ ከተማ፣ ቁመትህን፣ ምንነትን፣ የትምህርት ደረጃን ሁሉ ነገር ያሳያል። ትግሬ ከሆንክ እንደዛው። ለምሳሌ ትግሬ ከሆንክ ነገዳው ነገድ የሚባል አለ እዛው ትግሬ። የአድዋ ከሆንክ ራሱ ይለያል። እናንተ ሁላችሁ ማለት ቅጽ ስትሞሉ ቁመታችሁ ምናችሁ ትገልጻላችሁ። ስለዚህ እንተዋወቃለን ማለት ነው። ስለዚህ ያ ሰነድ እጃችን ላይ አለ። ስለዚህ ማንም ምንሽ የምታደርጊ ምንም ነገር ብታደርግ ከኛ አታመልጥም። አለቀ። ይሄ የኛ generation ነው። ይሄ ወጣቱ generation በጣም የሚሄድበት generation ከበድ ያለ ነው። ከበድ ያለ። ስለዚህ አገር ላይ እየገደልክ የምትኖርበት ሰዓት የለም ከዚህ በኋላ። አገር እየገደልክ፣ አገር እያመስክ እየገደልክ እኖራለሁ። ከዚህ በኋላ እናሽመደምድሃለን። ስለዚህ እንዴት እንደምናሽመደምድ ይኸውልህ እየነገርኩ ነው። እያሽመደመድን ይኸውልህ እያንዳንዱ አሁን ለምሳሌ ታች ላይ ያሉት የነገድ ልጆች፣ የነገድ ደጋፊዎች ተስፋችሁን ቁረጡ። እስከዚህ ድረስ አቅም አለን። ማንሽም ቢሆን ይኸውልህ ከዚህ በኋላ 100 ምናምን ደህንነቶች ላይ ከዛ በላይ አሉ። ያ ቅጽ ካለ ማለት ያ ሰው አልተለወጠም። እድሜውን እናውቃለን፣ ቁመቱን እናውቃለን፣ መልኩን እናውቃለን፣ ምን አይነት ሰው እንደሆነ፣ ምን እንደሆነ፣ ማን እንደሆነ። ከዛ በኋላ ያለው ነገር አራት አራት እዛው ላይ አፈሙዝ ጫፍ ላይ ቁጭ ብሎ ራሷ ማለት ነው እያንዳንዷ የምታደርጋትን ነገር እየነገረን ነው። ምን አባክ ታመጣለህ? እርቃንህን ነው የምናስቀረው። እርቃንህን። ለምን በእናንተው ዘመን እየተገደልን ነው። በእናንተው ዘመን ተወልደን በእናንተው እየተገደልን ያለው። ስለዚህ ከዚህ በኋላ ማለት ነው በቃ በቃን ብለናል። በቃን ያለው ደግሞ ከዚህ በኋላ ምንም የፈለገ ተአምር ቢሆን እናንተ ጋር ማንኛውንም ነገር መስዋዕት ለመክፈል ወደኋላ አንልም። ገባ? ከዚህ በኋላ የምታታልለው በእርግጥ ሆዳሙን ልታታልል ትችላለህ። አዎ ዘመኑ አንድ ዘመን አለ። ይሄ ዘመን የገንዘብ ዘመን ነው። ይሄ ዘመን ይሄ አንዳንድ ወጣት ገንዘብ ያፈቅራል፣ ገንዘብ ያፈቅራል። የሀገር ፍቅር የለውም። ገንዘብ ስለሚያፈቅር አዎ ትሸውደዋለህ። ባጭሩ ባጭሩ ትሸውደዋል። እኔ ግን ይኸውልህ የዚህ ዘመን ልጅ እንዳልመስልህ እኔ አስተሳሰቤም ምኔም ማለት ነው አስተሳሰቤም ምኔም አመለካከቴም የሀገር ፍቅርነቴም ውስጤ ውስጥ ማለት ታውቀዋለህ። ድሮ ማለት ነው እነዛ አርበኞች እንደዛ አይነት ፍቅርና እንደዛ አይነት አስተሳሰብ ያለኝ ነኝ። ስለዚህ እናት ሀገሬ ላይ የሰካውን ሳንጃ አውጥቼ ሰባብሬ እስክጥለው ድረስ ማንኛውንም መስዋዕት ከመክፈል ወደኋላ እኔን ከዚህ በኋላ አስፈራርቼ አቆማለሁ ብለህ አስበህ ከሆነ ተሳስተሃል ወዳጄ። እነግርሃለሁ። እኔ ይኸውልህ አሁንም አስረግጬ እነግርሃለሁ። ከዚህ በኋላ እርግጠኛ ነኝ እንደማትደውሉ። ብትደውልም እኔ ደስ ይለኛል። ክፍት ነው። እኔ እንደፈለጋችሁ መደወል ትችላላችሁ። አስፈራራለሁ የሚለው ነገር አስረግጬ እነግርህ እና ይኸውልህ የእናት ሀገሬ ላይ እምብርቷ ላይ የሰካውን ሳንጃ ሰባብሬ እስክጥል ድረስ አልተኛም። No more. We need freedom. We need change. We need change. ገብቶሃል? We need change. We've been waiting for 27 years. We've been waiting for 27 years. So we need change. ገብቶሃል? 27 ዓመት ሙሉ እናንተን ጠበቅናችሁ። 27 ዓመት ሙሉ በእናንተ ስቃይ ተገደል። 27 ዓመት ሙሉ እየገደልክ ለመግደል ስፈልግ ገለህ ምን ብለህ በመኪና ትገጫለህ እንዳይታወቅ ብዙ ነገር አድርጋችኋል። እናውቃለን እኮ ጥቁር አንበሳ ማን ከታች ከላይ እስከ ታች ድረስ ማን ያለው አስክሬን ምርመራ ላይ የእናንተው ሰዎች እመጣበታለን። እሱ ወደዛ እመጣበታለሁ፣ ጊዜ አለኝ። ከዛ በኋላ ማንም ሰው አይመረመርም። አንዳንዱ ደግሞ በመርዝ የምትገሉት ማንም ሰው እንዲመረመር አታደርጉ። እናንተው ፈላጭ ቆራጭ ሆናችሁ ታውቃላችሁ። በአሁኑ ሰዓትም ወርቅ ምናምን ቅድም ያልከው ከሀገር ሀብት ላይ ተዘርፎ ቀጥታ ወርቁ ወደዛ ሄደ። በየት ከየት አባህ አምጥተህ ነው? ከየት አባህ አምጥተህ ነው ያን ሁላ 9.2 ቶን ምናምን ከየት አባህ ከየት ነው የሚወልቀው? ያውም እናንተ ያላችሁት ምንድን ነው? በባህላዊ ነው የምናወጣው አላችሁ። እንግዲህ በባህላዊ ከሆነ አንድ ነጥብ ምናምን 9 ነጥብ ምናምን ቶን ከየት አባት ነው የሚወጣው? እንዴት ነው በዛ ቢሊዮን ደረጃ የኢትዮጵያ ንግድ ባንክ የሚከፍለው? እንዴ ራሳችሁን እኮ አጋለጣችሁ። በባህላዊ ካወጣ እንግዲህ የአላሙዲን ብቻ ነው እንደው በቴክኖሎጂ የሚወጣው ያው ወርቅ ከኢትዮጵያ ለማለት። እናንተ በባህላዊ ካወጣችሁ ያ ሁላ ከዓለምስ እንዴት ነው በአምስተኛ የምትሆኑት? በዓለም ወርቅ በማውጣት ኢትዮጵያ አንድ አምስተኛ በየትኛው ሂሳብ ነው የሄደችው? እንጠያየቃለን። ብዙ ጥያቄዎች አሉ። ስለዚህ ብዙ ማናውቀው ነገር እንዳይመስል ከዚህ በኋላ እየተሸዋወርን እየተፈጓገናል። የሀገር ሀብት ትግራይ ወደ ትግራይ ወርቅ ተገኘ ብሎ ቀጥታ የሀገር ሀብት ለትግራይ እንዲከፈል ነው የተደረገው። እያንዳንዱ ኢትዮጵያዊ የሚከፍለው ቀረጥ፣ የሚከፍለው ማለት ነው ታክስ፣ የሚከፍለው ታክስ ለትግራይ ቀጥታ ለትግራይ እንዲሄድ ነው የተደረገው። በምን? ይሄው እውነቱን ነገር ካለ ይሄ ነው። ሌላ ነገር አለው? ሌላ ነገር አለው? ከዚህ በኋላ ማለት ነው እኛ የእናንተ ባሪያ አንሆንም። We not slave። እኛ ከዚህ በኋላ የእናንተ ይኸውልህ ከእናንተ ከዚህ በኋላ በባርነት የእናንተ ባርነት በቃ በቃም ብለናል። ቆርጠን ተነስተናል። ያንን ደግሞ ማለት እየነገርንህ ነው። የሀገር ሀብት ወደ ትግራይ አዙራችሁ እንግዲህ 9 ነጥብ ምናምን ቶን ነው የምናመርተው ብላችኋል። እንግዲህ አስቡት፣ እንግዲህ ከወለጋ ላይ አለ፣ ደቡብ ላይ አለ፣ ብዙ ቦታ ላይ አለ። ያ ሁላ ወርቅ ተጠቅልሎ ነው ወደ ትግራይ ሄደው? እንዴት ነው? በምን አይነት ሂሳብ? አዎ ልክ ነው። በቴክኖሎጂ የሚወጣው ወርቅ የአላሙዲና ወደዛ ተላልፈዋል። እንዴት ነው የወለጋውስ? እንዴት ነው ተላለፈ እንዴ? የጌዶ ነው ምናምን የሚባለውስ ወደዛ ተላለፈ እንዴ? ወደ ትግራይ? ስለዚህ እናንተ የሀገር ሀብት የምትዘርፉበትና የሀገር ኢኮኖሚ ጠቅልላችሁ ማለት ወደ ትግራይ ለማስገባት በየአመቱ የሚከፈለውን በአሁኑ አዲሱ አመራራችሁ ህግ ደግሞ ማለት በየአመቱ የሚከፈለው ታክስ ማለት ኢትዮጵያውያኖች የሚከፍሉትን ታክስ በዚህ ወርቅ አሳባችሁ የኢትዮጵያ ንግድ ባንክ ቀጥታ ወርቁን ከኢትዮጵያ ከትግራይ ክልል ይገዛል ይላል። ከዛስ ለዛ ስንት ቢሊየን ገንዘብ ይመድባል ይላል። ከዛ ገንዘብ ላይ ወዳጄ ከዛ በገንዘብ የሚመድበውን ጠቅላላ የአገር ኢኮኖሚ ወደ ትግራይ ሄደ ማለት ነው። ስለዚህ ያ ወርቅ ላይ በባህላዊ ነው ያወጣ ነው ካላችሁ ደግሞ እኛን ምን እኔ ደግሞ የምጠይቃችሁ ጥያቄ አለ። ልክ እናንተ እንደገሰቀሰቅሱ እኔ ደግሞ የምመጣበት ጥያቄዎች አሉ። ስለዚህ እናንተ ማለት ነው ቻይና ነች እንግዲህ ከዓለም አንደኛ በወርቅ አምራችነት፣ ሁለተኛ እነማን ነች? እነ አውስትራሊያ ነች። ሶስተኛ አሜሪካ ነች። ከአሜሪካ ላይ እንግዲህ ቀጥላ ደግሞ እነ ደቡብ አሜሪካ አለችዋ፣ I think ፔሩ ነው ምናምን የምትባል ከዛ ነች። ከዛ በኋላ ጋና ነች። ከዛ በኋላ ሳውዝ አፍሪካ ነች። ከአፍሪካ ደግሞ እነዚህ ናቸው። እንግዲህ እናንተ ከየት አባታችሁ ነው ይሄን ሁላ ገንዘብ እንትን ያወጣችሁ? ስለዚህ እንጠያየቅበታለን ማለት ነው። በባህላዊ ወደድክም ጠላህም የማንገባበት የለም። እንገውል እያንዳንድ ቤት ይኸውልህ እያንኳኳ እገባልሃለሁ። ያ ገንዘብ ደግሞ ማለት ለእያንዳንዱ ኢትዮጵያዊ ፎቃችሁም ቢሆን የኢትዮጵያ ሀብት ንብረት እስከሆነ ድረስ ያ ሀብት ማለት ነው ተሽጦም ይከፋፈላል። ፎቃችሁ የሰራችሁበት ቤታችሁን አፍርሳችሁ ያ ማለት land grab ማለት ነው። ያ ማለት land grab ማለት ነው። አንድን ሰው በኃይል አፈናቅሎ ቦታውን መቀማት ማለት ነው። ስለዚህ ያንን የቀማችሁትን እናንተ ፎቁን የሰራችሁበትን እኛ ደግሞ ማለት ያንን ፎቅ ሽጠነው ዘርዘሩ ተቆጥሮ ለዛ ለተፈናቀለው ህዝብ ይከፈለዋል። ምንም ከዚህ በኋላ እናንተ ገንዘብ የዘረፋችሁት ቀጥታ ለህዝብ ይመለሳል። ይሄንን አስረግጠን እነግራችኋል። አስረግጠን እነግራችኋል። የምንታገለው ትግል ለእንደዚህ አይነት ነው። እውነቱን ይኸው ብልጭ አድርገን እንንገራችሁ። የምንታገለው ትግል ቀጥታ ኢኮኖሚም ቢሆን ወደ ኢትዮጵያዊ ባንክ ይመለሳል። እናንተ እኮ ስለዘረፋችሁ እኮ ነው ዛሬ እኮ ማለት ነው። ዛሬ ሁለት ይኸውልህ መንግስቱ ኃይለማርያም እየተዋጋ 2 ብር ከ20 ሳንቲም የነበረው በዶላር ምንዛሬ ዛሬ 34 ብር እኮ ነው ወዳጄ። እናንተ የሀገር ሀብት እንዳለ ከባንኩ እንዳለ ወደ ትግራይ አስተላለፋችሁት። ከዛ በኋላ ባንኩ ባዶ ሆነ። እንዴት አድርጎ እንትን አይልበል? እንዴት አድርጎ 34 ብላ ይግባ? 34 ብቻ አይደለም 50 ብር መግባት ነበረበት። ከዛ በኋላ ደግሞ እንደ ሶማሌ ገበያ ላይ ብር እንትን ብር እየተቀመጠ የብር ንግድ ሁላ ሊመጣ ይችላል። ዛሬ እኮ እናንተ ናችሁ forged እየገዛችሁ ሁሉንም ነገር የምታደርጉት። የእናንተ ምኑን ተወርቶ ያልቃል? የእናንተ ጉድ የትኛው ተወርቶ ያልቃል? ስለዚህ ማለት ነው እስክትገለኝ ድረስ መስዋዕት ከመክፈል ወደኋላ አልልም። ትግል ማለት ደግሞ ይኸውልህ እንዲህ አይነት እየወደክ እየተነሳ attack እየተደረክ እየተጠማ እየደማ ነው የምትታገለው። ትግል ማለት እየተኮረኮምክ ኩርኩሙን እየቻልኩ እየወደክ ጥፍር እየተነቀለ እየተነሳ ትግል ማለት ይሄ ነው። በትግል ማለት አልጋ በአልጋ ትግል ላይ ይሆናል ብሎ የሚጠብቅ የዋህ ማለት ነው። ትግል ማለት አልጋ በአልጋ የለውም። መሞት አለ፣ አምነህ መግባት አለብህ። መውደቅ አለ፣ አምነህ መግባት አለብህ። መኮርኮም አለ፣ አምነህ መግባት አለብህ። በጥፊ መመታት አለ፣ አምነህ መግባት አለብህ። ትግል ማለት ብዙ ነገር አለ። ስለዚህ ማንኛውም ነገር ከአሁን በፊት ኦነግ ነው ስትሉኝ ነበር። ከዛ በኋላ ግንቦት ሰባት ነው አላችሁ። ከዛ በኋላ ሻቢያ ነው አላችሁ። እኔ ምንም ነገር ከዛ በኋላ ደግሞ የሚያቀርበው መረጃ ውሸት ነው አላችሁ። ምንም ያላረጋችሁ ነገር የለም። ከዛ በኋላ ደግሞ በተመሳሳይ በዚህ ሰዓት እንግዲህ ይሄ ሰዓት ማለት አመቱን ሙሉ የኢትዮጵያ ሕዝብን ዲያስፖራውን በዚህ ሰዓት ያስለመድኩት አንድ እኔ ነኝ። ማንም ሰው ይሄ ጥያቄ የለውም። 4 o'clock ላይ ማን ነው አመቱን ሙሉ የገባ ብለህ ራስህን ጠይቀው። ከዛ በኋላ ሁሉንም አወጣው። አሁን ህወሓት ራሱ በዚህ ሰዓት ራሱ መልምሎ አንዳንዱ በዚህ ሰዓት ነው የሚያዝ። ምን አገባኝ ይግባ፣ who cares ለሀገር እስከሚታገል ድረስ። ግን ለሀገር ስትታገል እንዲህ አይነት መስዋዕት ክፈል፣ ማንም ብትው ማለት ነው። ይሄ ነው በቃ እውነቱ። ስለዚህ ወደድክም ጠላህም ትግል እየወደክ እየተነሳ እየደማህ ልትገደልም ትችላለህ፣ መስዋዕትም ልከፍል ትችላለህ። ይሄን ሁላ መስዋዕት መክፈል አለብህ ማለት ነው። ይሄን ደግሞ የምታደርገው ለሀገር ለራስህ ዝና አይደለም። ለራስህ ዝና እኔ ለራሴ ዝና በሆን ኖሮ እያንዳንዱ ሚዲያ ላይ አቀርብልሃለሁ። ለዝና አይደለም የቆምኩት እኔ ማንም ሚዲያ ላይ መቅረብ አልፈልግም። ለዝና አልቆምኩም። እኔ የቆምኩት ለሀገር ለህዝብ መስዋዕት ለመክፈል እንጂ ለማንም አልቆምኩም። እኔ ይሄንን አስረግጬ እነግራለሁ። ዝናን አልፈልግም። ማንም ሰው እኔ ዝና ምን ያደርግልኛል? የኔ ነገር ይኸውልህ፣ የኔን ዝና ስሞት ታወራዋለህ። ለምን አንድ ሰው በኢትዮጵያኖች ህግ መሰረት ማለት ነው ሲሞት ነው አንድ ሰው ያንን ሰው ማንነቱን የምታውቀው ሲሞት ነው። የዛ ሰው ታሪክ የምታውቀው የዛ ሰው የምታውቀው ታሪክ ሲሞት ነው። የዛ ሰው value የምታውቀው ሲሞት ነው። ሳይሞት ማንም ሰው አያውቀውም። ስለዚህ ወደድክም ጠላህም ለዝና አልቆምኩም። ለሀገሬ መስዋዕትነት ለመክፈል ለሀገሬ አጥንቴን ደሜን ልከሰክስላት የቆምኩ ልጅ ነኝ። ለዛ ሲባል ስም አልፈልግም። ለዛ ሲባል ቁርጠኝነት ምንም ነገር እንደማይሸጠኝ በምንም ነገር እንደማልለወጥ የሚለውጠኝ አንድና አንድ እናንተ ጥይት ይኸውልህ የመጨረሻ የተኮሳችሁትለት የሞትኩ ቀን ማለት ትንፋሼ ስወጣ በቃ አለቀ ተጠናቀቀ ማለት። እስከዛ ድረስ ግን ምንም ነገር ላይቆም አስረግጬ እነግርሃለሁ። እኔም በምንም አይነት ነገር ልትለውጠኝ አትችልም። የምታገለው ለወገኔ ለህዝቤ አላማ አለኝ። አላማዬ አንድና አንድ መሰረታዊ ለውጥ እስኪመጣ ድረስ መስዋዕት መክፈል ያለብኝን እከፍላለሁ። ለምን የማልኩት በኢትዮጵያ ህዝብ ስም በሁሉም ይቺን ባንዲራ የሁሉም የምትወክል በዚች ነው የማልኩት። በአንድ ሀገር በአንድ ህዝብ በዚህ ነው የማልኩት። ዘር፣ ቀለም፣ ጅሉ ከጅሉ ጠንክር ምናምን ሳልል ነው የማልኩት ማለት። ስለዚህ ወደድክም ጠላህም ምንም ልትለውጠኝ አትችልም። እኔ መቼም ቢሆን ከዚህ በኋላ እናንተ መታስቡትም ልታስቡትም እኔ እንጃ ብታስቡት ሁላ በቃ የሆነ ምን ብዬ ልንገራችሁ፣ እነዚህ ሰዎች ያማችኋል ወይስ ምንድን ነው ምነው? እኔ ከዚህ በኋላ ማለት ነው ወገኖቼ ባካችሁ ራስህን ጠብቁሉ አትበሉ። ጠባቂ እግዚአብሔር ነው። አንድ ነገር ልንገራችሁ ወገኖቼ፣ ሳራ በረሃ ላይ ነበር፣ ከሱዳን ሳራ በረሃ ላይ ነበር። የእግዚአብሔር ታሪክ ልነግራችሁ ነው በዚህ አጋጣሚ። ለዛ ሲባል እግዚአብሔር ምን እንደሚያደርግ ፈጣሪ ምን እንደሚያደርግ ልንገራችሁ። 39 ሰዎች ነበር አንድ ክሩዘር ላይ 39 ሰዎች ነበር። ከሱዳን ከበረሃ ተነስተን ሱዳን ገባን። ሱዳን አቋረጥን ማለት። ከዛ በኋላ ዳርፎር ጦርነት ነበር። ይሄ ጦርነት ነበር። ከዛ በኋላ ዳርፎር ጦርነት 2003 መጨረሻ ላይ ማለት ነው 2004 ለመግባት ሲል ከዛ በኋላ ወደ ቻድ ሄድ ቻድ ቲና ገባን ማለት ከቲና ተነሳና አበሼ ገባን። አበሼ ላይ ከዛ በኋላ አበሼ ገብተን ምን ብለን ያው አልተቻለም መቀጠ መሄድ። ከዛ በኋላ መኪናው ተያዘ። ከዛ በኋላ እንደምንም ብዙ ስቃይ አለ፣ መከራ አለ፣ ተውት እሱ። ከዛ በኋላ አሁንም ድጋሚ 39 ሰዎች እንዳለን ተሳፈር። ስንሳፈር ስንት ጊዜ የተጓዝ ከቻድ ቀጥታ ሊቢያ ለመግባት 19 ቀን ነው የተጓዝነው። መንገድ ጠፍቶ ምናምን መጨረሻ ላይ በውሃ ጥም ማለት ነው ከ39 ሰው ውስጥ 18 ሰው ሞተ። የቀረነው 21 ሰዎች ቀረን። ታዲያ እኔ ቶሎሳ ማለት ነው ከዛ ውስጥ የተረፍኩ ልጅ ምን አባክ ነው የምፈራው? እኔ እግዚአብሔር ከዛ ውስጥ በዛ ድንቅ ያወጣኝ፣ እግዚአብሔር ከዛ ውስጥ ጉልበቱን የእሱን ፍጥረት የሰጠኝ ጉልበትን ይሄን ሁሉ ነገር የሰጠኝ ለእኔ እኮ ለምክንያት ነው ያስቀመጠኝ።
ስንቱ ወገኔ ከኔ አጠገብ እንደ ቅጠል በውሃ ጥም ረግፎ እዛ ጋር አቅም እንኳን አልነበረኝም። አቅም እንኳን አልነበረኝም። አሸዋውን እሱ ለአፉ እንትን ጭንቅላቱ ለመሸፈን እንደ እንትን ነበር፣ እንትን እንደ እቃ ነበር ውርውረን ስንሄድ ወይኔ ወገን ማለት ወገኔን የራሴን ወንድም ማለት አቅም አልነበረኝም። የውሃ ጥማቱ እኔም ራሴ በደቂቃ ውስጥ ልሞት የሞትን እየጠበቅኩ ነበር። ያማል። ስለዚህ ከዛ ውስጥ የተረፍኩ እኔ እዚህ እንግሊዝ ሀገር ላይ ህወሓት ይገለኛል ብዬ ላስብ እንዴ? ምናን በቃ እግዚአብሔር አለው ምክንያት። እኔን ያስቀመጠኝ አንድ ምክንያት አለው። ስለዚህ አንድ ይኸውልህ ለሰከንድ ከዛ ውስጥ የተረፍኩ ልጅ 18 ሰው ነው 21 ሰው የተረፍን ልጅ ውስጥ እኔ ምንም ነገር ይኸውልህ ቅንጣት ያክል ምንም የለኝም። አዎ እግዚአብሔር ራስን ጠብቅና እጠብቅሃለሁ ብለዋል። ስለዚህ ማድረግ ያለብኝን አደርጋለሁ። ለእኔ ምንም ስጋት አይኖርባችሁ። አለ ይኸውልህ ፈጣሪ እኔን ያስቀመጠበት ይሄን ያመጣኝ ምክንያት አለው፣ ምክንያት አለው። በጣም ብዙ ነገር አለ እዛ በረሃ ላይ ብዙ ነገር በቃ ምን አይነት ጸሎት ስናደርግ እንደነበር በዛ ጸሎት ላይ ምን አይነት ነገር ተደረገ ብዙ ታሪክ አለው። እኔም ለማንሳት ይሄን ነገር ለማንሳት ፈልጌ አይደለም ወገኖቼ፣ እንደዚህ ነበርን ምናምን አለ ብዙ ነገሮች አሉ። ያንን ለመናገር ፈልጌ አይደለም ወገኖቼ፣ ያንን ነገር ለመናገር ፈልጌ አይደለም፣ ላስተምር ይኸው ለዚህ ጋር ለያዝላችሁ ፈልጌ ነው። ስለዚህ ከዛ ላይ የተረፍኩ ልጅ እንግሊዝ ሀገር ላይ ህወሓት እኔን ይገለኛል ብዬ ልፈራ ወይም ደግሞ ፈርቼ ላቆም? ምን አይነት ቅዠት ነው? እነዚህ ሰዎች ቃዥተው ነው? አጭሰው ነው? ቅመው ነው? ምን እንዴት እንደማሰቡት ሁላ ግራ ይገባኛል። እምፈራ ልጅ አይደለሁም። ፈጣሪ እኔን ያስቀመጠኝ ይኸውልህ፣ ከዛ 39 ሰው ውስጥ 18 ሰው ሞቶ እኔ ዛሬ ደቂቃ በደቂቃ ውስጥ ሞቴን የምጠብቅ ልጅ ያልፈራው ልጅ እኔ እናንተን አልፈራም። አለቀ በቃ። በእናንተው ስቃይ ነው ያን ሁላ ስቃይ ያየሁት። በእናንተው መከራ ነው ያየሁት። ይህን በእናንተው ስቃይ መከራ እናንተን ለመሸሽ ብዬ ነው የወጣሁት። እናንተን እየሸሸው ነው ከእንደገና ሌላ ሞት የገጠመኝ። ከዛ ሞት ላይም ተረፍኩኝ። እናንተ ሸሽቼ፣ እናንተ ሞት ሸሽቼ፣ የእናንተን ስቃይ መከራ ሸሽቼ እየተሰደድኩ ሞት ገጠመኝ ሰራ በረሃ ላይ። ስለዚህ ከእንደገና እግዚአብሔር በፍጥረቱ እኔን አመጣኝና አስቀረኝ። ስለዚህ እኔ ከዛ ላይ የተረፍኩ ልጅ እኔ እንዴት ነው የምፈራ? ወዳጄ ምን አይነት ነገር ነው? እኔ አንዳንዴ ይገርመኛል። እንዴት ከዛ ላይ ተረፍኩ? እኔ እናንተ እንዴት ነው የምፈራው? እናንተን በየትኛውም ደቂቃ ላልፈራችሁ፣ በምንም ነገር በምንም ደቂቃ ምንም ነገር እኔ እናንተ ላልፈራችሁ። ስለዚህ አዎ ቀርበዋል፣ ቀኑ ቀርበዋል። የትንሣኤዋ ቀን ቀርባለች። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እያልኩ እመጣልሃለሁ። ስመጣልህ ደግሞ ማለት የቀበሌ ስልጣን ፈልጌያለሁ። እናንተ ስወርዱ አውቀዋለሁ፣ ፔዩን አውቀዋለሁ። እናትና አባት ያጣ በሕፃንነቱ አውቀዋለሁ፣ ምን ያክል እንደሚያምን ምን ያክል እንደሚያቆስል። እነዛ በረንዳ ላይ ያደጉ የተጣሉትን ህፃንና ህፃናቶች እናትና አባታቸው ጎዳና ተዳዳሪዎች ለእነሱ አንድ ነገር ማድረግ ነው ህልሜም እውኔም። አውቀዋለሁ። ቁስል ያየ ቁስል ያውቃል፣ ህመም ያየ ህመም ያውቃል የሚባል ነገር አለ። ቁስል ያለበት የሰው ቁስል ያውቃል፣ ህመም ያለበት የሰው ህመም ይረዳል። ስለዚህ እነሱን ሳለ ይኸውልህ እነሱ ላይ አንድ ነገር ሳላደርግ እግዚአብሔር አትግደለኝ ነው የምለው። ከዚህ በኋላ ግን እኔ እናንተ ላይ የማደርገው ነገር ማድረግ ያለብኝ አደርጋለሁ። ስመጣ ግን ይኸውልህ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል አልቋላ። እናንተ እኮ ይኸውልህ ጥርሳችሁ ተነቃቅሏል፣ እርቃናችሁ ተነቃቅሏል። ሁሉም ቤት ግፍ ገብቷል። ሁሉም ቤት ግፍ እንትን የወለደው ነው በቃ ብለዋል። ስለዚህ እናንተ ላይ በቃ እስካለ ድረስ ሁሉም ነገር ተጠናቋል። ከዚህ በኋላ ይኸውልህ ሁሉንም ኢትዮጵያ ይኸውልህ ሁሉም የሚያንቀሳቅስ ቀን ይመጣል። ደግሞ ይኸውልህ ግብፅ ላይ የተደረገችው እንዳረሷት፣ ቱኒዝ ላይ የተደረገችው እንዳረሷት፣ እነ በአዚዝ Arab Spring እንዳትረሷት። ያ ማለት እናንተ እንዴት አሽከርክሮ እናንተን አሽቀንጥሮ እንዴት እንደምጥልና ከዛ በኋላ እንደ ናዚ እየታየን እያንዳንድ እንደምትለቀም እነግርሃለን። በሰፈሩት ቁና መሰፈር አለ ይባላል። ስለዚህ ማለት ነው እዛ ማዕከላዊ ላይ ከዛ ማዕከላዊ ቀጥሎ ደግሞ ጅዳ ማዕከላዊ የተባለችዋ እነዛ ላይ ሁላ አንተው ራስህ መታሰር አይቀርም። ያንን አስረግጠን እነግርሃለን። ያንን አስረግጠን እነግርሃለን። በዊልቸርም ቢሆን እነዚህ ይኸውልህ መቀበል አይቀርም። ማንም ሰው ስልጣን ርዕስ አይደለም። ስልጣን የሚነቀልና የሚተከል ነገር ነው። ስልጣን ዛሬ በአፈሙዝ ጫፍ ተንጠልጥለህ ልትሞክር ትችላለህ። አፈሙዝ ጫፍ ላይ ተቀምጠህ ልታቅራራ ትችላለህ። ያ ነገር ለሳዳም ሁሴን እንትን አልበጀም። ያ ነገር ለሆስኒ ሙባረክም አልበጀም። ያ ነገር ለጋዳፊም አልበጀም። እነሱም በመሳሪያ አፈሙዝ ላይ በቴክኖሎጂ የታገዘ መሳሪያን ይዞ እነሱንም አላዳናቸው። ህዝባዊ አመፅ ማለት አንተን ሁልሽንም አያድንም። ይሄንን ነው የምልህ። ስለዚህ ይሄንን ነው የምንለው ማለት ነው። እንግዲህ የራሳችን በዚሁ እናጠናቃለን። እስቲ ወደ Plan B ህዝባዊ አመፅ እንግባ። እስቲ አሁንም ይኸውልህ ደግማለሁ፣ Plan B ህዝባዊ አመፅ መቼም ቢሆን አላማዬ ነው፣ እነግርሃለሁ። ስለዚህ አሁንም ቢሆን እንግዲህ Plan B ህዝባዊ አመፅ ማለት ነው። እንግዲህ ብሔራዊ ደህንነቶች ያው በየሰፈሩ ላይ የሚያጠኑት ነገር ነው። በ C ቡድን ነው የሚጠናው። C ቡድኑ የት ጋር ነው የሚያጠናው ነው? C ቡድን የሚያጠናው ታች ላይ ጫት ቤት፣ ሺሻ ቤት፣ ሰፈር ውስጥ ምን ውስጥ እንደዚህ ነው ወርዶ የሚያጠኑት። ይሄ C ደህንነት ማለት፣ C ደህንነት ማለት የአንተ ጓደኛ፣ የኔ ጓደኛ፣ የአንተ ሁላችንም ጓደኛ ነው። 5 ለ1 ውስጥ አለ። 5 ለ1 ውስጥ የተደራጀ ምን ያለ ሳንቲም የሚመደብላቸው፣ አንተን ጫት ቤት፣ መጠጥ ቤት የሚወስድ፣ ሺሻ ቤት የሚወስድ፣ እዛ ውስጥ ላይ እየቀዳ የሚሰልለው ማለት። ስለዚህ የህዝቡን ብሶት ቀጥታ መረጃውን አሳልፎ ለደህንነቶች ይሰጣል። መረጃ ይጽፋል። እያንዳንዱ ቀበሌ ላለው C ደህንነቶች መረጃ ይጽፋል። ቀበሌው ላይ ማለት ይጽፍና ለ B ደህንነት ይሰጣል። ሊያ ማለት ምንድን ነው? የህዝብ ፍላጎት፣ የህዝብ ባህሪ ማጥንቶ መስጠት ማለት ነው። ስለዚህ ይሄ ህዝብ ማለት ነው ለውጥ ላይ እንደሚፈልግና ወደ ህዝባዊ አመፅ፣ ወደ ህዝባዊ